በቅድሚያ እንደው ጨዋታችንን ለመጀመር ያህል፣ ቆይታችንን ለመጀመር ያህል ኢንስትራክተር አብርሃም መብራቱ ይሆናል ጥያቄን የምጀምረው። Elite ማለት ምን ማለት ነው? አሁን ለምሳሌ ኢንስትራክተር የአሰልጣኞች አሰልጣኝ ነው። አሁን elite instructor አብርሃም መብራቱ ነው የሚባለው። አንዱ ጥያቄ elite ምንድን ነው የሚለው ነው። በመቀጠል ደግሞ አሁን ላይቤሪያ ላይ ነው ያለው፣ ሀገር ውስጥም የለም። ላይቤሪያ ለምን ጉዳይ ተጉዘህ ነው?
በጣም አመሰግናለሁ አማን፣ በዚህ platform ላይ ስለጋበዛችሁኝ። ከረጅም ጊዜ በኋላ ወዳጄ ኤልያስንም የማግኘት እድል ስላጋጠመኝ ደስ ብሎኛል። አማን ቢሆን ያው ሀገር ውስጥ ሆነን እንኳን ብዙ አልተገናኘንም። በዚህ platform ላይ ስለተገናኘን እጅግ በጣም ደስ ብሎኛል። አማን ያው ለሀገራችን ስፖርት እድገት ቀጥተኛ የሆኑ አስተያየቶችን በመስጠት የምትታወቅ እጅግ በጣም ቅን የሆንክ የስፖርት ባለሙያ ነህ፣ የሚዲያ ባለሙያ ነህ። አክብሮቴን መግለጽ እፈልጋለሁኝ። ኤልያስም እንግዲህ ገና ከልጅነት ከወጣትነቱ ጀምሮ ነው ስፖርት ውስጥ ሲለፋ፣ በተለይ ህጻናት ላይ ሲለፋ የማውቀው። ከሀገርም ርቆ ደግሞ ኢትዮጵያውያን እና ትውልደ ኢትዮጵያውያን ህጻናት ላይ እየሰራ እየለፋ ያለ በጣም ጎበዝ እና ታታሪ coach ነው። ያው ሁለት ነገሮችን ያተርፋል ብዬ አስባለሁ። በአንድ በኩል በተለይ ዘመን አመጣሹ አደንዛዥ እጽና ይሄ ሺሻ ምናምን የሚባሉት ነገሮች ከዛ ለማራቅ ታዳጊ ህጻናቶችን ስፖርት ሜዳ ላይ ማዋል አንዱ መፍትሄ ነው። እግረ መንገዳቸውን ደግሞ ብቁና ንቁ ዜጋ እንዲሆኑ ያደርጋል። ሌላው ጥሩ ተጫዋቾችን ማፍራት ይቻላል እና እግር ኳስን ከማፍራት የዘለለ ነው አሁን ኤልያስ እየሰራ ያለው እና ዜጋን ከማፍራት ጋር ተያይዞ ነው ብዙ ስራ እየሰራ ያለው እና ትልቅ አክብሮት አለኝ። ወንድሜ እድሉ ያው ከተጫዋችነት ጀምሮ አሁንም ደግሞ አሰልጣኝ ሆኖ በቅርብ ጊዜያትም B license course ላይ አብረን ቆይተናል። በተገናኘንባቸው ኮርሶች፣ በተገናኘንባቸው የስልጠና ፕሮግራሞች ላይ እጅግ በጣም outstanding የሆነ እንቅስቃሴ የሚያሳይ፣ perform የሚያደርግ፣ ሀሳቡን በነፃነት መግለጽ የሚችል፣ ከሁሉም በላይ ደግሞ ያልገባውን ለመጠየቅ ወደኋላ የማይል ልዩ ተሰጥኦ ያለው ነው። አሁንም ታዳጊ ህጻናትና ወጣቶች ላይ እየሰራ ነው። ከሀገር አልፎ ከኤሽያ ውስጥ Middle East ውስጥ አካዳሚ ከፍቶ እየሰራ ነው። ይሄ ለሌሎች ሙያተኞችም ትልቅ አርአያ ይሆናል ብዬ አስባለሁ። ከእነዚህ ሰዎች ጋር በዚህ platform ላይ መገናኘቴ ትልቅ ክብር ነው። አማን፣ በጣም አመሰግናለሁ። ወደ ጥያቄ ስመጣ እንግዲህ elite ማለት የ instructor ኦችንም ማስተማር የሚችል ማለት ነው። ወይም ደግሞ ካሉ ካፍ ካሏቸው instructor ኦች ውስጥ በስራቸው የተሻለ perform ያደረጉ instructor ኦችን ወደ elite ደረጃ ይወስዳቸዋል። ስለዚህ elite ስትሆን ከሌላው የሚለየው ምንድን ነው? አሰልጣኞችን ብቻ ሳይሆን instructor ኦችን እንድታስተምር እድሉን ይሰጥሃል ማለት ነው። እንግዲህ የሚሆነው ያው በየደረጃው በአንድ ጊዜ elite ስለሆንክ ትምህርቱን ትሰጣለህ ማለት ሳይሆን ካፍ ያለን የስራ እንቅስቃሴ እየገመገመ እንድታስተምር በየሀገሩ ይልካል፣ ሀገር ላይም እንድታስተምር ያደርግሃል። ስለዚህ ቀደም ሲል ያው በየሀገሩ አሰልጣኞችን ነበር የምናስተምረው፣ አሁንም እያስተማርን ነው። ከዛ ባለፈ ግን በየሀገሩ አሰልጣኞችን የሚያዘጋጁ ወይም የሚያስተምሩ instructor ኦችን ደግሞ የማስተማር እድሉ ስላለን የካፍ expert ወይም ደግሞ የካፍ elite instructor ተብለን እንጠራለን። ስለዚህ elite ከሌሎቹ instructor ኦች የሚለየው ይሄ ነው ማለት ነው። ከዚህ ውጪ በዚሁ በ elite instructor ነት ማዕረግ በሀገር ላይ የሚዘጋጁ ኮርሶችን A license፣ B license lead የማድረግ፣ ሁለተኛ ደግሞ inspect የማድረግ እድሉም ይኖርሃል። ነገር ግን elite በሀገር ላይ ከሌለ ከሌላ አፍሪካ ሀገር መጥቶ ነው A license፣ B license inspect የሚያደርገው ወይም ደግሞ ፈተና ምናምን የሚሰጠው፣ assess የሚያደርገው እንደዛ ነው። ግን elite በሀገር ላይ ካለ ተጠቃሚ ትሆናለህ ማለት ነው። ከዚህ በተጨማሪ ያው የ elite instructor course ለመስጠት በላይቤሪያ፣ በማላዊ፣ ኬንያ፣ ናይጄሪያ፣ ሲሸልስ እና የ instructor ኦች ኮርስ የሰጠሁባቸው ጊዜያቶች ናቸው። በቀጣይም በአንጎላ እና በላይቤሪያ ተመሳሳይ ፕሮግራም ይኖረኛል። እንግዲህ እነዚህ ፕሮግራሞች ከሌሎች ፕሮግራሞች የሚለዩት በየሀገሩ ያሉትን instructor ኦችን ለማስተማር ነው። እዚህ once you are elite eligible ትሆናለህ ማለት ነው እነዚህን ኮርሶች ለመስጠት። የአሁኑ የላይቤሪያ ቆይታ እንግዲህ በ instructor ሰላም ዘራይ የሚመራ የ A license በላይቤሪያ እየተሰጠ ነው። ላይቤሪያ ይህን license ከሰጡ ጥቂት ሀገሮች ውስጥ አንዷ ለመሆን ችላለች። እዚህም ሰላም elite ሆና ስለምትሰራ እና ኮርሱን lead ለማድረግ የሚያስችል ማዕረጉም ስላላት፣ እንደገና performance ኡም ስላላት አራት module ኦችን አዘጋጅተው ከዚህ በፊት በሁለተኛው module፣ አሁን ደግሞ በመጨረሻው እና በአራተኛው module ላይ አብረን ለመስራት ካፍ እና የላይቤሪያ እግር ኳስ ፌዴሬሽን ጋር በመተባበር ነው ግብዣው ተደርጎልኝ የመጣሁት። ስለዚህ በትናንትናው ዕለት ተጠናቋል። የአንድ ዓመት የፈጀ የ A license course በላይቤሪያ ተሰጥቷል። ቁጥራቸው ወደ 16፣ ማነው 15 የሚሆኑ ተሳታፊዎች ናቸው የጨረሱት። ከነዚህ ውስጥ ሶስቱ ከጎረቤት ጋምቢያ የመጡ ናቸው። አንድ እህት ደግሞ የዛምቢያ የ under 20 የሴቶች national team coach ፍሎረንስ ትባላለች። ስለዚህ 14 ወንዶች እና አንድ ሴትን ያካተተ እና ሶስት ከሌላ ሀገር፣ ቀሪዎቹን 12 ደግሞ ላይቤሪያንን ያሳተፈ የአንድ ዓመት ኮርስ ተሰጥቷል። በትናንትናው ዕለት ያው የሀገሪቱ የትምህርት ሚኒስቴር እና የወጣቶችና ስፖርት ሚኒስቴር እንዲሁም ደግሞ የፌዴሬሽኑ ፕሬዚደንት እና executive ኮሚቴ አባላት በተገኙበት በደማቅ ሁኔታ ተጠናቋል። ስለዚህ የላይቤሪያ ቆይታ ይሄን ነው የሚመስለው። ዛሬ የሚኖረን ትናንት ፕሮግራሙ መጠናቀቁን ተከትሎ የ get together ፕሮግራም ነው ማለት ነው። ለዚህ ነው ከትንሽ ደቂቃዎች በኋላ ከእናንተ ጋር ተለያይቼ ወደዛ እንዲሄድ ይፈቀድልኝ ብዬ መጀመሪያ ላይ የተናገርኩት። ይሄን ይመስላል አማን።
ድሮ እንዴት ነበረ? እንግዲህ በ1998 ዓመተ ምህረት ሩዋንዳ ላይ በተካሄደው የሴካፋ ዋንጫ ውድድር ላይ አንተ ምክትል አሰልጣኝ ሆነ እድሉ ደረጀና አንዱ አለም ንጉሴ አቤጋ ተጫዋቾች ነበሩ። እንደውም final ኡን ጎል በአንዱ አለም አቤጋ አማካኝነት አግብተን የዋንጫ ባለቤት መሆናችን ይታወሳል። እዛ ላይ እንደው ሰዓት አከባበሩ እንዴት ነበረ አቤጋ? ከዛ በተጨማሪም ማለት ነው ምን ያህል ሀገራችን ውስጥ ምን ያህል elite ኦች አሉ?
እሺ፣ ከመጨረሻው ጥያቄ ልነሳ። ያው በሀገራችን ሁለት የካፍ elite instructor ኦች ነን ያለ ነው። ያው በሴቶቹ ሰላም ዘራይ የካፍ elite instructor ናት። ባለፈው አዲስ አበባ ላይ በተዘጋጀው የካፍ የሴቶች elite instructor ላይ ተካፍላ በጣም ትልቅ performance ወይም ደግሞ ትልቅ ውጤት ነው ያስመዘገበችው። So አዲስ አበባ ላይ የመጡ ከሁሉም አፍሪካ ሀገሮች የተውጣጡ የ elite instructor ኦች በሃይሌ ግራንድ ሆቴል እና በአዲስ አበባ ስቴዲየም ሲሰጥ instructor ሰላም ዘራይ አንዷ ነበረች። በወቅቱ ያው እኔ ኮርሱን ከሚሰጡ ከእንግሊዛዊ ሚስተር አንዲ እና ከናሚቢያቷ ጃኪ ጋር ተመድበን ኮርሱን ከሚሰጡ ሰዎች አንዱ ነው የነበርኩት። በዚህ በአዲስ አበባ በተደረገው የዚህ የካፍ የሴቶች elite instructor course ላይ ባሳየችው performance ለቀጣዮቹ ቀሪ 2 ዓመታት የካፍ instructor ሆና የምትቀጥል ይሆናል። ሌላው የ elite እንግዲህ እኔ ነኝ ማለት ነው፣ ኢትዮጵያ ውስጥ ያለ ነው። በአፍሪካ በሴቶች ባለፈው አዲስ አበባ ላይ የተካፈሉት 22 ናቸው። ኬንያዊቷ ቤልዲን ብቻ አልተካፈለችም። ከወሊድ ጋር በተያያዘ ልትወልድ 3-4 ቀናት ስለቀራት መሳፈር አትችልም ተብላ አልተሳተፈችም።
ስለዚህ ከ22ቱ elite ኦች 21ዶቹ ሴቶች ተሳትፈዋል። በወንዶች ደግሞ elite instructor ኦች ያሉት በአፍሪካ 18 ናቸው። ቀደም ሲል የነበሩ ሶስት elite ኦች በኮቪድ ጊዜ በህይወት የሌሉ አሉ። አንደኛው ደግሞ retire አድርገው ወጥተዋል። ስለዚህ ከ21ዱ አሁን ያለነው 18 ነን ማለት ነው። እነዚህ የአፍሪካ elite ኦች በተለያየ ጊዜ በአፍሪካ ውስጥ የሚሰጡ የተለያዩ ኮርሶችን በመዟዟር inspect ያደርጋሉ፣ ኮርስ ይሰጣሉ፣ ሌሎች instructor ኦችን ኮርስ ይሰጣሉ። ስለዚህ በ East Africa ላይ ያለነው elite ኦች ሁለት ነን ማለት ነው። አንደኛው እኔ ነኝ። ሁለተኛው ኬንያዊው ማይክል አሜንጋ ናቸው። በአሁኑ ሰዓት ናይጄሪያ ላይ የ new refresher course የሚባል አለ የ instructor ኦች፣ እሱም በመስጠት ላይ ነው የሚገኙትና ይሄ ነው የሚመስለው። ወደ ሴካፋ ስትሄድ ያው ወደ ትዝታ ውስጥ ነው የከተትከኝ አማን። ለዛ የዛሬ እንግዳ የሆኑት አንዱዓለምና እድሉ ሀገራችን ላስመዘገበቻቸው ውጤቶች በሴካፋ ብቻ ሳይሆን በሌሎች ውድድሮች ላይም ታሪክ የማይሽረው ደማቅ ታሪክ የጻፉ ልጆች ናቸው። እንደ አጋጣሚ ሆኖ ደግሞ እነዚሁ በተለያየ ክለብ ባላንጣ ሆነው ይጫወቱ የነበሩ በሀገር ደግሞ አንድ ሆነው ትልቅ ድልን ያስመዘገቡ ልጆች እንደገና በሌላ አህጉራዊ አጀንዳ ላይ ከኔ ጋር ሆነው ለ6 ወራት አሳልፈዋል። የ B የ fast track ስልጠና ሲወስዱ ያው አንድ አዳራሽ ውስጥ አንድ ሜዳ ላይ ለ6 ወር አብረን ቆይተናል። አቤጋ በሴካፋው ቆይታችን ሰዓት አክባሪነቱ ጥሩ እንደነበር አስታውሳለሁ። በዚህኛው በ6 ወሩ የስልጠና ቆይታችን ደግሞ የአልፎ አልፎ ከሚያጋጥመው የግል ችግር በስተቀር በአብዛኛውን በሰዓቱ እየተገኘ ሸፍኗል። ምናልባት እንግዲህ ዛሬ ዘጌት ብሎ ይቀላቀለናል ብዬ አስባለሁኝ። ያው አቤጋን ማስታውሰው የሴካፋ ውድድር ሻምፒዮና ስንሆን በወቅቱ ሩዋንዳውያን ያስመደቡት ዳኛ ታንዛኒያዊ ዳኛ ነበረ። ያ ታንዛኒያዊ ዳኛ ደግሞ በሩዋንዳውያን እንደተያዘ መረጃው እኔና ሰውነት ደረሰን። ከዛ በኋላ የወቅቱ የሴካፋ ፕሬዚደንት የነበሩት ዶክተር አሸብር ናቸው። ለእሳቸው ነግረን ሌላ ኬንያዊ ዳኛ እንዲያጫውተን ተደረገ። ያ ኬንያዊ ዳኛ ጥሩ አጫውቶን ፖል ካጋሜ የአገሪቱ ርዕሰ ብሔር በተገኙበት ከሩዋንዳ ጋር 35,000 ሕዝብ ባለበት ስቴዲየም ውስጥ አሸናፊ ይመስለኛል cross ያደረገውን ኳስ አቤጋ ከነሱ ከረጃጅሞቹ በላይ ዘሎ፣ ምናልባት እድሉ ያርመኛል፣ ከነሱ በላይ ዘሎ ባገባት heading 1-0 አሸንፈን በሴካፋ ያንን ዋንጫና የወርቅ ሜዳሊያ ይዘን ወደ ሀገራችን ተመልሰናል። እና የእድሉም የአንዱ ዓለምም ጥረት እና የሌሎች ጓደኞቻቸውም ጥረት ዋጋ ሳይቀር እግዚአብሔር ይመስገን በድል ተመልሰናል። ምናልባት ካልተሳሳትኩኝ ከዛ በኋላ በሴካፋ ውድድር ላይ በተደጋጋሚ ብንሳተፍም የ final መድረስ አልቻልንም፣ ዋንጫ ይዘን መምጣት አልቻልንም። እንግዲህ በቅርቡ ደግሞ ወደ ሴካፋ መድረክ የምንመለስ ከሆነ ያ ታሪክ ከሀገር ውጭም ሀገር ላይም ይደገማል ብዬ ተስፋ አደርጋለሁ።
እንግዲህ በዚህ አጋጣሚ እድሉና አቤጋን ይቅርታ ጠይቃለሁ። ያው instructor፣ elite instructor አብርሃም መብራቱ ያለው ባህር ማዶ ነው አሁን በሰዓት ላይ ያለው እና ጠባብ ሰዓቱን አጋርቶን ወደዚህ ስለመጣ ነው ቅድሚያ ጥያቄዎች የማቀርበው እና ይህን እንድትረዱኝ በአክብሮት ጠይቃለሁ። በመቀጠል አብርሽ፣ አንተ አሁን ለምሳሌ ከነ instructor ሰውነት ቢሻው፣ ከውጤታማው አሰልጣኝ አስራት ኃይሌ ነፍስ ይማር፣ በዚህ አጋጣሚ ከነሱ ጋር ብዙ መጽሐፎችን እየተዋስክ፣ እኔ ከአሰልጣኝ አስራት ጋር በአንድ ወቅት ስንነጋገር አብርሃም እውቀቱን ለማዳበር ከፍተኛ ጥረት ያደርጋል። የተለያዩ መጽሐፎችን ምናምን ይቀበላል።
ራሱንም ወደ ተሻለ ደረጃ ለማድረግ እንግዲህ ጊዜውም እያጠረ ነው። Almost 4 ዓመት ገደማ ነው የሚቀረው እና ዝግጅት ሳንጀምር ከወዲሁ ይቻላል ወይ? ስራችንን ከየት ነው መጀመር የሚገባል? እስቲ እነዚህን ጥያቄዎች ትመልስልኝ elite instructor አብርሃም።
አመሰግናለሁ። ያው ተከታታይ ጥያቄዎች ናቸው። በያዝኩት ማስታወሻ ቅደም ተከተል ለመመለስ እሞክራለሁ። እንግዲህ የመጀመሪያው አማን ያነሳው አንተም እንዳልከው የአንዱ ዓለምና የእድሉን ሰዓት ስለተሻማው እኔም ይቅርታ እጠይቃለሁኝ። ምናልባት ወደ በኋላ ላይ መሳተፍ ይሆናል እንጂ ማልችለው የሚሉትን ነገር ለማዳመጥ ዝግጅቱ እስኪጀመር ድረስ እሞክራለሁ። ወደ ጥያቄ ስመጣ እንግዲህ እንዳልከው እነ ኢንስትራክተር ሰውነት ቢሻው፣ ሀጎስ ደስታ፣ ስዩም አባተ፣ አስራት ኃይሌ በእነዚህ መሀል ነው ያደግኩት። እነዚህ ሰዎች የሙያ አባቶቼ ናቸው። አስራትም ያልከው ያን አሁን አንተ የሰጠው ምስክርነት ትክክል ነው። በተለይ ከሆላንድ እና ከአሜሪካ የሚመጡለት መጽሐፎች እና ካሴቶች ነበሩ። አስራት እንግዲህ ትንሽ ለየት የሚያደርገው ነገር ያው በስራው እጅግ በጣም disciplined ነበር። ለሙያው እጅግ በጣም ታታሪ ነው። ለውጤት ሁልጊዜ ተሟጋች ነው፣ ሟች ነው እና ሰዎችን ደግሞ ለመርዳትም እጅግ በጣም ቅን ነበረ እና ከሀገር ውጭ ምን ምን እናምጣልህ ጋሼ ሲሉት የመጀመሪያው ጥያቄው ከእግር ኳስ ጋር የተያያዙ መጽሐፎችን ወይንም ደግሞ የዛን ጊዜ ካሴቶች ወይም ሲዲዎች ናቸው የሚጠየቁት እና ካገኛቸው ሲዲዎች ወይም ደግሞ ካሴቶች፣ መጽሐፎች እየመረጠ ይሰጠኝ ነበር። አንዳንድ ጊዜም በርዕስ በዚህ ጉዳይ ላይ የሚያወራ መጽሐፍ አለ ወይ ስለው ከ shelf ኡ ላይ አንስቶ ይሰጠኛል እና አስታውሳለሁ የዛን ጊዜ ኮፒ እንዳሁኑ ብዙ አልነበረም። ራስ ሆቴል አካባቢ ያሉ የ print የሚያደርጉ house ኦች ታውቃቸዋለህ፣ ያው አማን፣ እዛ ኮፒ አደርግና መልስለታለሁ። አንዳንዶቹን እንድመልስ አይፈቅድልኝም፣ አንዳንዶቹን ደግሞ መልስላቸው ነበርና አስራት በጣም ትልቅ ባለውለታዬ ነው፣ ነፍሱን ይማር። ከዚህ ውጪ ያው ኢንስትራክተር ሰውነት ቢሻው የሙያ አባቴ ነው። በሀገር ደረጃ አንድን ብሔራዊ ቡድን እንዴት ማሰልጠን እንደሚቻል፣ ሀገራዊ ኃላፊነትን እንዴት መወጣት እንዳለብን የተማርኩት ከሱ ነው። አሁንም ደግሞ አብረን እያስተማርን ነገር ግን ያው የሙያ ልምዱን እስካሁን ድረስ እያካፈለኝ እንደ ልጁ ነው የሚያየኝ፣ እኔም እንደ አባቴ ነው የማየው። ከሙያ አባት በተጨማሪ እጅግ በጣም ቤተሰብ ነን። እሱም እንደዚሁ እውቀቱን ያካፍለኛል። ጋሽ ሀጎስ በተመሳሳይ መልኩ ከነ ደብሮም ለይቼ አላይህም ብሎ ካስተማሩኝ ሰዎች፣ ከረዱኝ ሰዎች አንዱ ነው። እንዳልከው ደግሞ ስዩም አባተ ቡና ውስጥ አብረን ሰርተናል። በተለይ እኔ አሁን ለምከተለው የስልጠና የኢንስትራክተርነት ጉዞ በጣም አግዞኛል ማለት እችላለሁኝ። በጣም በጣም ብዙ ነገሮችን ሰጥቶኛል። የሜዳ ላይ ስልጠና ምን መምሰል እንዳለበት፣ በተለይ ደግሞ ተጫዋች አመላመል ላይ ልታደርግ ስለሚገባ ጥንቃቄ እጅግ በጣም ብዙ ነገር ያስተማረኝ ትልቅ የሙያ አባቴ ነው እና ሶስቱንም ነፍስ ይማር እላለሁኝ። ከዚህ ውጪ ምናልባት ስማቸውን ስላላነሳ እንጂ ወደ እነሱን ተከትዬ ነው አሁን እኔ በአፍሪካ elite instructor የሆንኩት፣ በኢትዮጵያ ሶስተኛው ኢንስትራክተር የሆንኩት ኢንስትራክተር ካሳሁን ተካን፣ ኢንስትራክተር መንግስቱ ወርቁን ተከትዬ ነው። እና መንግስቱ ወርቁም የመጀመሪያውን ኮርስ አዲስ አበባ ስቴዲየም የሰጠኝ ነው፣ ያስተማረኝ ነው። እየተቆጣ እየገሰጸ shape ያደረገኝ ሰው ነው። እሱን ደግሞ ያስተዋወቁኝ አበበ ገላጋይ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚደንት የነበሩት ናቸው እና የሹ የሚባል ስቴዲየም አካባቢ ስፖርት ቤት ያለው ሁለቱ ናቸው መንግስቱ ጋር ወስደው እንድማር ያደረጉኝ። ከዚህ ሌላ ሁለተኛው ኮርስ ሲሰጥ ልጅ ነህ አንተ ገና እንዳትገባ ስባል እንደገና ይስሐቅ ሽፈራው ነው ለምኖ ያስገባኝና ትምህርቱ እንድወስድ።
ትምህርቱን ግን ከወሰድኩ በኋላ top three ውስጥ ከነበሩት አንዱ በመሆኔ የጃን ሜዳ የ6 ወር የአሰልጣኝነት ኮርስ እንድወስድ በቀጥታ ነበር የተፈቀደልኝ። እና ያ የጃን ሜዳ የ6 ወር የአሰልጣኝነት ኮርስ ትልቅ ኢንስቲትዩት ነው። ጃን ሜዳ መቆም አልነበረበትም ብዬ አስባለሁ። ሙሉ አሰልጣኝ እንድንሆን በሩን ከፍቶልናል። በዛ ረገድ ደግሞ ኢንስትራክተር ካሳሁን ተካ በእኔ ላይ ያሳረፈው አሻራ ቀላል አይደለም። የመጀመሪያውን የኢንስትራክተር ኮርስ ናይሮቢ ላይ ለመውሰድ ስሄድ አንድ ኢንስትራክተር ምን ማድረግ እንዳለበት፣ ምን መከተል እንዳለበት በጣም shape ያደረገኝ፣ ያስተማረኝ፣ እሱንም እንድተካው በሩን የከፈተልኝ ትልቅ ትልቅ ወንድም ነው ኢንስትራክተር ካሳሁን ተካ። እነዚህ ብቻ ሳይሆኑ ሌሎችም እንደዚሁ ብዙ አግዘውኛል ማለት እችላለሁ። ስለዚህ አሁን እኔ ካገኘሁት ልምድ በመነሳት ለአሁኑ ወጣቶች መምከር የምፈልገው ልምድ ካላቸው ሰዎች ተማሩ ነው የምለው። ይሄንን የምለው ለምንድን ነው? እውቀትን መግዛት ይቻላል። አንድ ምሳሌ የምሰጥ ምንድን ነው? ለምሳሌ አንድ ትልቅ አሰልጣኝ በአውሮፓ የምናውቀው ሰው አርሴን ዌንገርን እንውሰድ። ለምሳሌ professional license አላቸው ወይም pro license አላቸው። ከዛ እኔም እድሉም ሌላም አሰልጣኝ ተምሮ ገንዘቡን አውጥቶ pro license ሊያገኝ ይችላል። ስለዚህ ከፍለህ እውቀትን ማግኘት ትችላለህ። ከፍለህ license ን ማግኘት ትችላለህ። ተምረህ license ን ማግኘት ትችላለህ። ነገር ግን ከፍለህ የአርሴን ቬንገርን experience መግዛት አትችልም። የእሳቸውን experience መግዛት የምትችለው እሳቸው ይሰሩት የነበረውን ነገር በመከተል፣ በመጠየቅ፣ በመማር ነው። ሰውነት ያካበተውን ልምድ መግዛት አትችልም። ሰውነት ያለውን A license ግን እኔ አሁንም አለኝ። ነገር ግን እሱ ያካበተውን ልምድ የለኝም። ስለዚህ we cannot buy experience, but we can buy knowledge። ስለዚህ የአሁኑ ወጣቶች ለ license ብቻ መሮጥ የለባቸውም። ከ mentor ኦቻቸው፣ ከትልልቅ አሰልጣኞች፣ ልምድ ካላቸው አሰልጣኞች እውቀትን ልምድን ለመውሰድ የሚጣጣሩ ከሆነ ከተለያየ ልምድ ካላቸው አሰልጣኞች የሚወስዱት እውቀትና ልምድ ይዘው ራሳቸውን ሆነው እንዲወጡ ይረዳቸዋል ማለት ነው። ወደ ሶስተኛው ጥያቄ ስመጣ የትኛው አሰልጣኝ በቅርብ ጊዜ ውስጥ ጥሩ ይሆናል የምትለው ያው አንዱ የጋበዝከው ድሉ ነው እና አንዱዓለም። አሁን ኮርሱን እየወሰዱ የነበሩ አሰልጣኞች በአብዛኛው እንደውም በኮርሱ መዝጊያ ላይ ያልኳቸው ምንድነው፣ ጠንክራችሁ የምትሰሩ ከሆነ ኢትዮጵያ 29 የአፍሪካ ዋንጫ ስታዘጋጅ ቢቻል ዋና ካልሆነ ደግሞ በምክትል አሰልጣኝነት የ coaching staff ኡ አባል ከእናንተ ውስጥ ሊሆን ይገባል የሚል ነገር ተናግሬያለሁ። አደራም ጭምር ነበር ያልኩት እና ብዙ ብዙ ወጣቶች አሁን እየመጡ ነው። ነገር ግን መቸኮል የለባቸውም ብዬ ነው የማስበው። ምክንያቱም short cut ከሄድክ ያው ቶሎ ትወድቃለህ። ፈጥነህ ከሄድክ ያው ፈጥነህ መውደቅ ስለማይቀር ማለት ነው። ስለዚህ ቀስ እያሉ ወደ ላይ መምጣት እንደሚችሉ አምናለሁ። ምክሬ እሱ ነው። የኔ ምክር እሱ ነው። ሁለተኛ መምከር የምፈልገው ወጣት አሰልጣኞችን የካፍና የፊፋ event ኦችን ወይም ኮርሶችን በመጠበቅ ብቻ ራስን ማሻሻል መሞከር የዋህነት ነው ወይም ደግሞ ልክ አይደለም ብዬ ነው የማስበው። ስለዚህ ኮርሶች ሲመጡ የነበረ ልምድ እና እውቀት የሚያጠናክሯቸው ናቸው እንጂ በራሳቸው የሚያግዙ አይደሉም። ስለዚህ ሁልጊዜ event ኦችን ሳትጠብቅ ራስን ከዘመናዊ እግር ኳስ ጋር ለማዋሃድ ሌት ተቀን ማንበብ፣ መስራት፣ አዳዲስ ነገሮችን መከታተል ያስፈልጋል። ምክንያቱም football dynamics ስለሆነ ማለት ነው። ይህንን ቢያደርጉ ነገ የተሻለ አሰልጣኝ ሆነው ለራሳቸውም ለሀገራቸውም እና ለአህጉራችንም ጭምር ሊተርፉ የሚችሉ ብዙ አሰልጣኞች እንዳሉ፣ ብዙ ወጣት አሰልጣኞች እንዳሉ ይሰማኛል። የመጨረሻው ጥያቄ ላይ ስመጣ 29 የአፍሪካ ዋንጫ ለማዘጋጀት መንግስት initiative ወስዶ እየተንቀሳቀሰ ነው ያለው። በርካታ ውድድሩን ወደኛ ለማምጣት የማሳመን ስራ ለመስራት የዲፕሎማሲ ስራ እየተሰራ ነው። በኢትዮጵያ እግር ኳስ ፌዴሬሽን በኩል ብዙ ስራዎች እንደሚሰሩ አውቃለሁ።
በፕሬዝደንቱ የስራ አስፈጻሚ ኮሚቴ አባል እንደመሆናቸው መጠን lobby ዎችን ለመስራት መልካም አጋጣሚ ነው። ሌሎችም እዛ አካባቢ ያሉት ወጣቱ የፌዴሬሽኑ ዋና ጸሐፊ ባህሩም እና ሌሎች አባላት ኢትዮጵያ bid ኡን በሚገባ አቅርባ አሸናፊ እንድትሆን ብዙ ስራ እየሰሩ እንደሆነ አውቃለሁ። ይሄ እንግዲህ በአስተዳደሩ በኩል ያለው ነው። ነገር ግን ከዚህ ውጪ መንግስት ይሄንን ውድድር ለማዘጋጀት ጥያቄ ብቻ ማቅረብ ሳይሆን ጥያቄውን ሊመልሱ የሚችሉ ስቴዲየሞችን ለመስራት የ24 ሰዓት እየተንቀሳቀሰ እንደሆነ በባህር ዳር እና አደይ አበባን የማየት እድል አግኝቻለሁ። የድሬዳዋ ስቴዲየምም እንደዚሁ እየተፋጠነ እንደሆነ አውቃለሁ። ስለዚህ መንግስት ስቴዲየሞችን ለማድረስ 24 ሰዓት የሚሰራ ከሆነ እኛ ደግሞ ጠንካራ ብሔራዊ ቡድን ለመስራት በቀን 2 ሰዓት ልምምድ ወይም ደግሞ የ2 ሰዓት ጨዋታ ብቻ እየመራን ጠንካራ ብሔራዊ ቡድን መመስረት እንችላለን የሚል እምነት አይኖረኝም። ስለዚህ መንግስት 24 ሰዓት የሚሰራ ከሆነ ስቴዲየሞችን ለማድረስ፣ እኛ ደግሞ እዛ ስቴዲየም ውስጥ አዘጋጅ ሆነን የሚቧርቁትን ጥሩ ውጤት ሊያመጡ የሚችሉ ወጣቶችን ከወዲሁ ለማዘጋጀት 24 ሰዓት ተግተን ልንሰራ ይገባል የሚል እምነት አለኝ። ከዛ ውጭ ደግሞ over ambitious ሳንሆን በእቅድና በእውቀት በፕላን እንዲሁም ሳይንሳዊ መሰረትን የያዘ ዝግጅት ማድረግ ከተቻለ ጥሩ ነው። ሁለተኛ አዘጋጅ ሀገር ሆነው ብቻ ሳይሆን ከዚህ በፊት በተለያዩ አህጉራዊ ውድድሮች ላይ በተደጋጋሚ ለአፍሪካ ዋንጫ፣ ለዓለም ዋንጫ ያለፉ ሀገሮች ምን ልምድ ይዘው ያንን ስኬት በተደጋጋሚ እንዳስመዘገቡ ማየትና መከታተል፣ ልምድ መውሰድ እጅግ በጣም ጠቃሚ ነው ብዬ ነው የማስበው። በአጠቃላይ ግን ከኛ ከሙያተኞች የተቀናጀ እና በእቅድና በእውቀት የተመራ ስራ ከሰራን የተሻለ ውጤት ይኖራል ብዬ አስባለሁኝ። ነገር ግን አሁንም አደራ ምለው 2029ን ብቻ እያሰብን የምንሄድ ከሆነ ትክክል አይሆንም። ምክንያቱም 2029 ሲደርስ ማጠፊያውን እንዳይጠፋብን 2027ን target አድርገን ቢያንስ 2027 ለአፍሪካ ዋንጫ የሚገባ ቡድን አዘጋጅተን ያንን ቡድን ጠብቆ ለ2029 ሀገሩ ላይ ጠንካራ የማድረግ ስራ መስራት ይኖርብናል። ብዙ ጊዜ ተደጋግሞ ሰማለሁ ይሄንን ንግግር፣ 2029 29 ስንል 27ን መርሳት፣ 2027ን በሚገባ የምናዘጋጅበት፣ የአፍሪካ ዋንጫ የመግባት ልምድና confidence የምናዳብርበት ሆኖ 29 ግን አዘጋጅ እስከሆንን ድረስ ዝግጅት ብቻ ነው የሚኖረን ማለት ነው። ስለዚህ ይሄንን ታሳቢ አድርገን መስራት ከቻልን የተሻለ ውጤት ይኖረናል። ካልሆነ ግን ምንም እንኳን እንደ ኳታር ሀብታም ባንሆንም ዓለም ዋንጫን አዘጋጅተን እንግዶችን ብቻ ተቀብለን መሸኘት ብቻ ነው የሚሆነው ማለት ነው።
እሺ፣ እንደው አመሰግናለሁ elite instructor አብርሃም። ያው ሰዓትም እየደረሰ ስለሆነ እስቲ ለሌሎች እንግዶችም ለእድሉና ለአንዱ ዓለም የሚጠይቁት ነገር ካለ እድሉን ልስጣቸው።
እሺ፣ አንዳንድ ጥያቄ ብወስድ ደስ ይለኛል። 10 ደቂቃ ስላለች ነው።
ተቀብለናል። እሺ፣ እድሉ።
እኔ እንኳን ብዙ ጥያቄ እንኳን ብዙ የለኝም፣ ግን ምልክ በጣም valuable የሆኑ ነገሮችን፣ በጣም ሁለት ነገሮችን ከአብርሽ በጣም በጣም ደስ የሚል ነገር መውሰድ ችያለሁ። በተለይ ይሄ shortcut መንገድን አለመምረጥ እና ረዥሙን መንገድ መማርን የመሰለ ነገር ያለው ነገር በጣም impress አድርጎኛል። ሌላው በተለይ experience ካላቸው አሰልጣኞች መማርን፣ እንደዚህ አይነት ልምድ የለንም እና ያው በጣም በጣም ልምድ በጣም አስፈላጊ ነገር ነው። ልምድ ካላቸው አሰልጣኞች ይህንን ነገር መማር የበለጠ አንድን ወጣት አሰልጣኝ ያሳድገዋል ብዬ አምናለሁ። በዚህ ነገር ከአብርሽ ብዙ ነገሮችን መውሰድ እንችላለን።
አብርሽ፣ በጣም እኔ አሁን አገሪቱ ካሏት በቃ ትልቅ expert ኦች እኔ አሁን ከጠበቅኩት በላይ ነው ኮርሱ ላይ ያገኘሁት። በጣም በጣም ከጠበቅኩት በላይ ነው የምነግርህ። ብዙ ሀገሪቷን መጥቀም የሚችል አቅም ያለው ትልቅ ባለሙያ ነው። እኔ ደግሞ ሌላ ጭንቅላቴ ላይ የሚታየኝ ነገር አብርሽ ምንድን ነው አሁን ሜዳ ውስጥ አትገባም ወይ? ማስተማሩ ላይ ነው ወይስ አቁመሃል ወይ? ይሄንን ነገር ማለት አገርን በዛ ከሜዳ ውስጥ ባለው ነገር በተለይም ደግሞ እንደዚህ ልምድህን የሆነ በሰዓት ብትገድበክ ሰዎች እየመጡ ማለት እናግኝ ሻይ ቡና እያልን እንትን እንበል፣ አንዳንድ ነገሮችን እንውሰድ። እሱ አንድ ነገር ነው። ግን እያሰለጠንክ የምትሰጠው ነገር ለምሳሌ head coach ሆነ በስር ያሉት አሰልጣኞች coaching staff ኦችን ማስተማርና ከአንተ እዛ actual ካለው ችግሮች ጋራ how to solution እንዴት እንደምሰጥ ያሉትን ነገሮች ለመማር already ይሄን ነገር ይሄን የአሰልጣኝነት የሜዳውን ጫማ ሰቅልሃል ወይ ለማለት ነው ጥያቄ። ምንድን ነው interest ወይስ በዚሁ በ instructor ነቱ ብቻ ማሳለፍ ነው?
ጫማ ተሰቅሏል። እውነት ነው።
አንዱ አለም mute አንሳ።
እኔ በህይወቴ አብርሃምን በማግኘቴ እድለኛ ነኝ። ማለትም ከአብርሃም ጋር ሁለት አይደለም ሶስት የምስራቅ አፍሪካ ዋንጫ በልቻለሁ። የወጣቱንም ሁለቱንም በልቻለሁ። አብርሃም መብራቱ ማለት ለኔ እንዴት እንደምገልጸው አላውቅም። ማለትም ይከብዳል። ግን በዚህ ደረጃ አሁን በሚያስተምረን B license ደረጃ አሰልጣኝ መሆን ለኔ ቀላል ነገር ነበር የሚመስለኝ እና ልክ አንድ ሳምንት ከተማርኩ በኋላ አሰልጣኝ መሆን ከባድ እንደሆነ ብቻ ውስብስብ እንደሆነ የተማርኩት ልምድ ስላለኝ ኳስ ስለተጫወትኩ ብቻ አሰልጣኝ መሆን እንደማይቻል እኔ ከአብርሃም መብራቱ ነው የተማረው። ያው ካስተማረን እንደዛ አይነት ሰው በህይወቴ አይቼም አላቅም። ማለትም ትህትና፣ ሁሉ ነገር ለሁሉም እኩል፣ ለማንም አያዳለም። ማንም ማንም ለሱ እኩል ነው። ትምህርቱን ብቻ ነው የሚያስኬደው። Attend እንድታደርግ ይፈልጋል፣ እንድትከታተል ይፈልጋል። ሁሌም እንደ በቃ እንድትገኝ ይፈልጋል። የሚያስተምር ትምህርት አንዳንድ እኔ አንድ ብዙ ጊዜ ያው ሌላ ሰዎች ተጋብዘው ይመጣሉ። እየሰማችሁ ነው?
እየሰማን ነው።
አዎ፣ ተጋብዘው ይመጣሉ። የማይመጡ የለው እና አብዛኛው ኳስ ተጫዋቾች አብርሃም መብራቱ ልክ ሲያስተምር በእውነት ነው የምልህ ሁሉ attention ይሰጣሉ። ለመሰለ በምትፈልግ ኳስ ተጫዋች በሚፈልገው ልክ ማለትም የማይሰለች ምንም ማይል ትምህርት ነው። የማይሆን እንኳን መልስ ስትመልስ አዟዙሮ ያ መልሱ ላይ አንተ እንድትመጣ የሚያደርግ ነው እንጂ ያ መልስ ስህተት ነው የማይል መምህር ነው። እኔ በዚህ ደረጃ በህይወቴ ተምሬ አውቃለሁ፣ ግን እንደዚህ አይነት እውቀት አይቼ አላውቅም። እና አብርሃም እኔ ማውራት አልችልም እና አብርሃም መብራቱን ማመስገን እንትን ነው፣ በእኔ አንደበት አይሆንም። ለመሰለ ኳስ ተጫውቻለሁ፣ ብዙ አመት እንደዚህ አልፌያለሁ፣ የምስራቅ አፍሪካ ዋንጫ በልቻለሁ ምናምን። እሱ አይደለም ትርጉሙ። ወደፊት ምን አይነት ነገር እንደሚገጥም እንደዚህ እንደዚህ ትህትናው በቃ ያስተምራልና እኔ በአብርሃም መብራቱ በመማሬ coach ሆኜ ብዙ ነገር አይቻለሁ። እንትን coach ሆኖ ብዙ ነገር አይቻለሁ። ግን በሱ ትምህርት ይሄን ነገር በማግኘቴ እኔ እድለኛ ነኝና ላመሰግነው በኃይል ነው የምፈልገውና በጣም እንደምወደውም ንገሩልኝ በዚህ አጋጣሚ።
እያዳመጠ ነው።
እያዳመጠ ነው። አቤጋ።
Thank you፣ በጣም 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 ነው አመሰግነው።
እና ከዚህ ስልጠና የወሰድኩት ነገር ትልቁ ነገር ምን እንደሆነ ታውቃለህ? አሰልጣኝ መሆን ያው ዝም ብለህ ኳስ ተጫዋች አሁን ወደ በፊት የተለመደ ነገር ነው። ኳስ የተጫወተ ሰው አሰልጣኝ ይሆናል። ከዛ የሆነ process ያሳልፋል። ግን አሰልጣኝ መሆን ብዙ ፕላን እንዳለው ብዙ ነገር ዝም ብለህ አሰልጣኝ መሆን እንደማንችል እና ከዚህ ትምህርት የተማርኩት ነገር መጀመሪያውን ሰጥቶናል። አብርሃም መብራቱ መጀመሪያው የአሰልጣኝነት እንትኑ ሰጥቶናል። በራሳችን ነገ ደግሞ ሌላ ነገር ሁሉን ነገር አይደለም የመጀመሪያውን ነገር ሰጥቶናል። በቃ coach ምን እንደሆነ እንድናቅ አድርጎናል። ከዛ በኋላ ወደ ሌላ part ውስጥ እንድንገባ አሁን እኔ የሆነ plan session ቢሰጠኝ ወደ ሌላ ነገር plan B መግባት እንደምችል ምናምን ይሄን ነገር አውቄያለሁ። አሁን ደግሞ እድሉ ጋር ነው እኔ ደግሞ የምሰራው። እድሉ ጋር ህፃኖች እኔ under 13 ልጆች አሉኝ። ሳሰራ እንኳን ዝም ብዬ አይደለም ማሰራው። ነገ ጠዋት ስመጣ የራሴን plan session አዘጋጃለሁ። ዛሬ dribble ከሆነ ነገ pass ከሆነ ይሄን ነገር በጣም የተማርኩበት በቃ እና እነሱ ላይ መስራት በቃ በመቻሌ እሱን የሚያሳይ በፊት አላቅም ነበር። ዝም ብዬ መሀል በገባ እጫወታለሁ ወይ አስሮጣቸዋለሁ። አሁን ግን ኳስ እንደዛ እንዳልሆነ፣ ኳስ ዘመናዊ ነገር እንደሆነ፣ ሁሉ ነገር እንደሆነ በዚህ ትምህርት አውቄያለሁና እኔ I'm happy፣ ደስተኛ ነኝ።
ይሰማል። እኔም አብሬ አንድ ጥያቄ ልጠይቅና እንግዲህ እንደ ማጠቃለያ እንጨርሷ መቼስ።
እኔ አብርሃም አውርቶ እኔ ካወራ በእውነት አይገባኝም እኮ ማርያምን፣ የምሬ ነው። በጣም በክብር የምወደው ሰው ነው።
አዎ፣ ያው ኢንስትራክተር አብርሃም መብራቱ የታወቀ ነው በሀገሪቷ ስፖርት አፍቃሪም ዘንድ አመለሸጋ ነው፣ ተወዳጅ ነው። ሁሉንም እንዳመጣጡ ነው የሚችለው። ከዛ በተረፈ ከታች ተነስቶ ኢንስትራክተር ደረጃ elite instructor በመሆኑ እኔም ከፍተኛ ደስታ ከሚሰማኝ ነው። ምክንያቱም ረጅም ዓመት ስንተዋወቅ በዚህ አጋጣሚ እኔም ከእድሉ ጋር ይቀራረባል። እኔም ጥያቄ ምንድነው፣ የመን ላይ ቡድን ይዘህ ሻምፒዮን አድርገሃል። የመኖችን በአንድ international ውድድርም ሻምፒዮን አድርጋቸዋል። ከዛ ባለፈም ረጅም ዓመት የቴክኒክ ኃላፊ ሆነ አገልግለሃል። ይህን እድል ኢትዮጵያ ውስጥ ብታገኝ እንዴት ነው? አሁን በቅርቡም ልክ ነው መቻል ስፖርት ክለብ ትሰራ ነበረ። በቀጣይስ ምንድን ነው ዓላማ በሀገር ውስጥ ለመስራት የሚለውን ነው።
በጣም አመሰግናለሁ አማን፣ አቤጋ፣ እድሉ ለሰጣችሁኝ አክብሮት በእውነት ከአእምሮ በላይ ነው። ግን እግዚአብሔር አክብርልኝ። በጣም በጣም አመሰግናለሁ ለሰጣችሁኝ አክብሮት። በጣም ከእኔ ያው ግዴታዬን ወይም ደግሞ የማስተማር ኃላፊነቴን ነው እየተወጣሁት እና ብዙም ያደረኩት ነገር የለም። ወደፊት ግን ደግሞ እንዳላችሁት አብረን እየተማርን ለሀገር የሚጠቅም ስራ እየሰራን እንጓዛለን ብዬ ተስፋ አደርጋለሁኝ። ስለዚህ አቤጋ በርታ ነው የምለው፣ እድሉን በርታ። አሁንም ቢሆን ሁልጊዜ የኮርሱ መጨረሻ ላይ የተናገርኩትን ነገር ታስታውሳላችሁ። Learning is journey, it's not destination ብለናል። ስለዚህ ያው መማር የሚቆመው ስንሞት ብቻ ነው። ስለዚህ መማርን ማቆም የለብንም። ስለዚህ መማርን ካላቆምን ደግሞ አብረን እናድጋለን ብዬ ተስፋ አደርጋለሁ እና አሁንም ከጎናችሁ ነኝ ያለሁት። ወደፊትም ትልቅ ደረጃ ላይ እንደምትደርሱ ተስፋ አደርጋለሁ። ወደ ጥያቄያችሁ ስመጣ ያው የእድሉም ያማንም ጥያቄ አንድ አይነት ስለሆነ ጠቅለል አድርገው ብዬ ነው። ከአሰልጣኝነት አልወጣውም። እንዳልከው አማን፣ ያው የየመን ብሔራዊ ቡድን እና የኦሎምፒክ ብሔራዊ ቡድን ሳሰለጥን ሁለቱም በኤሽያ ሻምፒዮና ታሪክ አልፈው አያውቁም። ስለዚህ በየመን ታሪክ ውስጥ የመጀመሪያ ድል ነው የተመዘገበው። በርካታ የአውሮፓና የአፍሪካ፣ በተለይ የሰሜን አፍሪካ ሀገሮች አሰልጣኞች ተፈራርቀው እንዲሁ የእግዚአብሔር ፍቃድ ሆኖ በጦርነቱ መሀል ማለፍ መቻላችን ታሪካዊ አድርጎታል። ይሄ ታሪክ ደግሞ የኔ ብቻ ሳይሆን ከኔ ጀርባ ያሉትን የደገፉኝን ሁሉንም ኢትዮጵያውያን ታሪክ ነው ብዬ አስባለሁ። በሀገር ቤትም እንደዚሁ ይህንኑ ታሪክ እንሰራለን የሚል ሙሉ እምነት አለኝ እና ከአሰልጣኝነቱ እኔ አልወጣውም። ነገር ግን አሁን የካፍ elite instructor ከሆንኩ በኋላ የፊፋም technical expert ሆኜ መስራት ከጀመርኩ በኋላ የሚሄድባቸው ሀገሮች ለስራ ቁጥራቸው ስለጨመረ እና ሙሉ ጊዜ ሰጥቼ ማሰልጠን ስላልቻልኩ ብቻ ነው። ከዚህ በተጨማሪ ደግሞ ያ ሁሉም ሰው የሚጓጓው የአህጉሪቱን ትልቁን license መያዝ ነው። በዓለማችን የ professional license ነው ያለው፣ pro license የሚባለው። ይሄ pro license አፍሪካ መስጠት ጀምራለች። ስለዚህ አፍሪካ ይህንን license ሞሮኮ ላይ ከዴንማርክ፣ ከቤልጅየም እና ከፈረንሳይ ጋር በመተባበር ስታዘጋጅ ካፍ ከመረጣቸው ሶስት elite ኦች አንዱ እኔ ነኝ። መሐመድ ማጋሱባ የማሊ ብሔራዊ ቡድን የቀድሞ አሰልጣኝ፣ እኔም የኢትዮጵያ የቀድሞ አሰልጣኝ እና ክሌመንቲን ቱሬ የኮትዲቯር የሴቶች የቀድሞ አሰልጣኝ፣ የሶስታችን ነን እዚህ pro license ላይ እንድንገባ የተደረገው። ስለዚህ ማስተማሩና መማሩ busy ስላደረገኝ፣ እንደገና የ pro license ደግሞ ከ18 ወራት በላይ ስለሚወስድ፣ 2 ዓመት ያህል ስለሚፈጅ፣ ማሰልጠን ደግሞ ሙሉ ጊዜ ይፈልጋል። ስለዚህ ከስልጠናው ላለመራቅ ግን አማንዬ እንዳልከው ያው ከመቻል ጋር በማማከሩ በኩል እየሰራው ከሜዳ ብዙም ላለመራቅ ብዙ ሞክሬያለሁኝ። አሁንም ብዙ ከሜዳ አልርቅም ብዬ ተስፋ አደርጋለሁ። ስለዚህ የማስተማሩም እንደገና ደግሞ አሁን የጀመርኩትን የ pro license ትምህርት ከእግዚአብሔር ጋር በስኬት ካጠናቀቅኩ ወደ አሰልጣኝነቱ የምመለስ ይሆናል እንጂ ቅድም እንድሉ እንዳልከው አሰልጣኝ ጫማ እንደሚሰቅልም አላውቅም ነበረ። ዛሬ ነው ያወቅኩት። አልሰቀልኩም እና ምናልባት coaching shoes ኦቹን ከሆነ ሁሉም coaching shoes ኦች በአይነት በአይነት አስቀምጫቸዋለሁ፣ ወደ ስልጠና ስገባ የምጠቀምባቸው ስለሆኑ ማለት ነው። አልሰቀልኳቸውም። ስለዚህ እንግዲህ ወደፊት ወደ አሰልጣኝነቱ ተመልሼ አብረን የመስራት እድልም ይኖረናል ብዬ ተስፋ አደርጋለሁ። ያው ከእናንተ ጋር ለነበረኝ ጊዜ እጅግ በጣም ነው የማመሰግነው። ውጭ እየጠበቁኝ ስለሆነ 1 ሰዓት ስለተባለ ከይቅርታ ጋር ውይይታችሁን ግን አዳምጣለሁኝ፣ መናገር ነው የማልችለው።
እሺ፣ አይ እንደው እንደ መሸኛ ይሁንልኝና ከሙዚቃው ዓለምም ስትርቅ እንደዛ ነበረ። አሁን ሙዚቀኛ መሆንህን ብዙ አያውቀውም እና ድራም ትጫወት ነበረ። ከድራምህንም ስትሰቅል አላሳወቅም የሚባል ነገር አለ። አልተሳሳትኩም። ሙዚቀኛ እንደነበርክ አውቃለሁኝ።
No፣ ሙዚቀኛ በእርግጥ አልነበርኩም። ነገር ግን ሙዚቃ ከሚወዱ ሰዎች አንዱ ነኝ እና ያው ታናሽ ወንድሜ ሞገስ ያው አቀንቃኝ ስለሆነ፣ ዘፋኝም ስለሆነ ከሱ ጀርባ ትንሽ ድራም ነገር ሞክር ነበር እንጂ ቤት ውስጥ ፒያኖ ትሞክራለህ፣ ትጫወታለህ፣ ቤት ውስጥ ክራር ትጫወታለህ፣ ትሞክራለህ፣ የባህል መሳሪያ ትነካካለህ። ልክ እንደዛ ማለት ነው አማንዬ፣ እንጂ ከሱ ይልቅ እንደውም እኔ ወደ አንተ ሙያ ነበር የሚወስደኝ፣ ወደ ጋዜጠኝነቱ፣ ወደ አስተዋዋቂነቱ ወደዛ ነበር የማደላው። ግን ያው እናንተ ከመጣችሁ በኋላ ቦታ ልልቀቅ ብዬ ወደ አሰልጣኝነቱ ሄጃለሁ።
አይ በቃ በጣም እናመሰግናለን። እንግዲህ በአዲስ ምስል ሚዲያ ተከታታዮች ስም ላቅ ያለ ምስጋናዬን አቀርባለሁ። በሌላ ጊዜ እንደዚሁ ሙያዊ እገዛን ስንፈልግ መተህ እንደምንገናኝና እንደምንወያይ ባለሙሉ ተስፋ ነኝ። እግዚአብሔር ይስጥልን። መልካም ዝግጅት። ቻው።
እናመሰግናለን።
አሜን አሜን። በጣም እናመሰግናለን። መልካም ውይይት ይሁንላችሁ።
እንግዲህ አሁን ወደ እድሉ እንሄዳለን። አቤጋ ይሰማል አይደለም?
እየሰማሁ ነው፣ ይሰማኛል።
በቃ አሁን ምንም mute ማድረግም አያስፈልግም።
ድምፅ
መነጋገር እንችላለን። ለመጀመሪያ ጊዜ የተገናኛችሁ
ከማን ጋር?
ሁለታችሁ ማለት ነው፣ እድሉና አንዱ አለም፣ ኦሎምፒክ ቡድን ወይስ ታዳጊ ቡድን?
አይ፣ ወጣት ብሔራዊ ቡድን እኔና እድሉ ዛንዚባር ላይ አብረን ነበርን። ግን የሚገርም ነገር እኮ ዛንዚባር አብረን ብቻ አንድ ክፍል ነበርን እና በዛ ሰዓት ደግሞ እድሉ ደረጀ management ያጠናል። እኔ ደግሞ ያው እተኛና ስነሳ መብራቱ በርቷል፣ እድሉ እያጠና ነው ሁሌ። ያኔ ነው እድሉን የማውቀው።
እድሉ እንደው አሰልጣኝ እድል ደረጀ ወይም በዴሶ፣ አንደኛ በዴሶ የሚለውን ስም ማን አወጣልህ? ትርጉሙስ ምንድን ነው? ሁለተኛ ደግሞ የብዙ ሙያዎች ጥምር ባለቤት ነህ፣ ነጋዴ ነህ፣ በስፖርት ውስጥ ምን ደረጃ ደርሰሃል የሚለውን በስፖርት ደረጃ ያለበትን ሁኔታ
አማን፣ የመጀመሪያውን ጥያቄ እርግጠኛ አይደለሁም። ስለ በዴክሶ የጠየቀኝ ጥያቄ ካለ እሱን የመጨረሻዎቹን ስለሰማኋቸው፣ ያው በዴክሶ የሚለው ቅጽል ስም ያወጡልኝ ያው የሰፈር ልጆች ናቸው። በዛ ጊዜ ያው ፋሽን ነበር። አሁን እንደ ደሚቴ ደምሳሽ የሚባል ልጅ፣ ደሚቴ የሚባል ጥቤሶ እንደዚህ ለማቆላመጥ ይጠሩ ነበር። የሰፈር ልጆች ናቸው ያወጡልኝ። ያው ከአቤጋ ጋራ በተለይ በብሔራዊ ቡድን፣ ወጣት ቡድን፣ ኦሎምፒክ፣ national team በአጋጣሚ በሶስቱ national team እርከኖች ላይ ተገናኝተን ተጫውተናል። አብረን በክለብ ደረጃ አብረን ባንጫወትም ግን በ national team ተጫውተናል። አሁን ደግሞ በኢዱባይ አብረን እየሰራን ያለ ነው። በዚህ አጋጣሚ ያው አሰልጣኝነትን በተለይ የረጅም ጊዜ C license ከወሰድኩ በኋላ የ B license ን አልወሰድኩም ነበረ። ወደ 10 ዓመት ነው የፈጀብኝ C license ከወሰድን በኋላ። ያው በተለያየ ጊዜ ስልጠና አልመጣም ነበረ።
አቤጋ mute አድርገው፣ ድምፅ ይገባል። የአቤጋ mute እናድርጋት። እሺ።
እና ከዚህ አንጻር አሁን ቅድም አብርሽ ሲናገር በተለይ የአሰልጣኝነት እንትኔን ጫማዬን አልሰቀልኩም እያለ ነበረ። በተለይ አሁን እዚህ ሞሮኮ ላይ የሚወስደውን የ A license ከዚህ በፊት ነግሮኝ ነበረ። ማለት አገሪቱ ውስጥ መጠቀም ካለብን እንደ አብርሃም ያሉትን ትልቅ coach ኦች፣ በተለይ አሁን ኢትዮጵያ 29 ማዘጋጀት የምትችል ከሆነ ስልጠናው እንደ አብርሃም ያለ ትልቅ አሰልጣኝ ኢትዮጵያ መጠቀም አለባት ብዬ አስባለሁ። በአሁኑ ሰዓት actively ራሱን እያሳደገና እያስተማረ coach ኦችን እያበቃ ያለ አሰልጣኝ ነው። መንግስት ከፍተኛ በጀት በጅቶ coaching staff ኦችን የሚያዋቅር ከሆነ staff ኦችን በተለይ አንደኛ በማስተማር ደረጃ በጣም ትልቅ የሆነ አቅም ያለው አሰልጣኝ ነው። ሁለተኛ ነገር ደግሞ ከሰዎች ጋራ መስራት የሚችል አቅም አለው። ማለት በጣም humble ነው፣ ትሁት ነው፣ ራሱን ከፍ የሚያደርግ አሰልጣኝ አይደለም እና ብዙ staff ኦችን ማዋቀር ይችላል። አሁን ደግሞ የ pro license ይይዛል እና ሀገሪቷ መጠቀም አለባት ብዬ አስባለሁ። በእኔ እምነት ማለት ነው። እና ወደ ቶሎ በፍጥነት ወደ እንትኑ ወደ track ኡ መግባት አለበት ብዬ አስባለሁ። ለምን እንዲህ አይነት ነገር ሁል ጊዜ ስልጠና ስትሰጥ አንድ segment ትደረጋለህ። በቃ የተውክ ነው ሰው ብሎ የሚያስበው፣ ገባህ አይደል? ቶሎ ብሎ ወደ ስልጠናው መግባትና በቃ ሀገሪቱ ያላትን የ coaching አቅም፣ እሱ ያለውን የ coaching አቅም መስጠት አለበት ብዬ አስባለሁ። ከዛ ውጪ ግን ያው የኔ የዚህ የአሰልጣኝነት ህይወቴ አጭር ነው። በራሴ ጥረት ያገኘኋቸው ነገሮች አሉ። ያው ከነ አቤጋ ጋር የተሻለ ስራ እንሰራለን ብዬ አስባለሁ። ብዙ ተጫዋቾችን፣ ብዙ የቀድሞ ተጫዋቾችን ወደ አካዳሚያችን እያመጣን ነው። ጥሩ ነገር እየሰራ ነው ብዬ አስባለሁ። አማን፣ ከመለስኩልህ ጥያቄ። Mute ነው አማን፣ ያንተ mute ነው።
አዎ፣ ሁላችንም mute እያደረግን ድምፅ ስላለ ብዬ ነው፣ ያስተጋባል የሚል mute አድርገዋል። ኤልያስ አይ mute አድርጎታል ማለት ነው። በቴክሶ የተለያዩ የሙያ ከስልጠናው በተጨማሪ የተለያዩ ሙያ ባለቤቶች ለምሳሌ ነጋዴ ነህ፣ የህፃናት ፕሮጀክት አለ። በትምህርት ውስጥ ደረጃ እንዴት ድረስ ተጉዘሃል?
ማለት አሁን ያለው current ያለውበት እንትን status ያው 24 ሰዓት ያው እዚህ ፕሮጀክት ላይ እየሰራው ነው የምገኘው። ዱባይ ፕሮጀክት አለኝ። አዲስ አበባ ላይ ደግሞ የተለያዩ ቦታዎች ላይ የተለያየ በእድሜ category ስልጠናዎችን እየሰጠው ነው ያለሁት። ከዚህ በፊት ያው እየተጫወትኩም እያሰለጠንኩም በነበረበት ሰዓት ያው በንግዱ ዓለም የነጋዴ ቤተሰብ ነበርኩኝ። ቤተሰቦቼ አሁን still ም በንግድ ውስጥ አሉ። በተለይ ወንድሜ የስጋ ነጋዴ ነው። በፊት እሱንም ረዳው ነበረ። ያው ብዙ ነገሮችን manage አደረግ ነበረ። ከዛ በኋላም የራሳችን የሆነ ንግድ ጀምረን ነበረ። እኔ ማስተዳድረው ለረጅም ጊዜ እዛ ላይ active ሆኜ እየተጫወትኩኝም እያስተዳደርኩኝም በምጫወትበት ሰዓት ያንን አረግ ነበር። በተለይ አንድ ከ7 ከ8 ዓመት በኋላ በዚህ በልማት ምክንያት ከፈረሰ በኋላ ያንን ነገር ተመልሶ አልመጣም። ያው መንግስት መሬት ሰጥቶን ነበረ። ድጋሚ ድጋሚ ደግሞ እንደዚህ ኮሪደሩ አፈረሰ። ከሰጠን በሁለተኛ ዓመቱ ደግሞ እንደገና ኮሪደር መጥቶ አፈረሰው። አሁን በዚህ ወደ ንግዱ ዓለም አልተመለስኩም። ሙሉ ለሙሉ ያው ስልጠና ነኝ ያለሁት። የሚገርም ነገር ወደ 39 ነጋዴዎች ነበርን። ከ8 ዓመት በኋላ መሬት ተሰጠን። ከዛን 2 ዓመት የመሬት እንትኖችን ይሄ የመሬት ጥናት የሚሉት አለ ምናምን ብዙ ነገሮች አሉ ብቻ ህንፃ ለመስራት። ከዛ ያ ሁሉ ተጠናቆ ገንዘብ አዋጡ ተብሎ ብዙ ገንዘብ ያው ያለ የሌለ ጥሪትን እዛ ላይ አውረን ከዛ በኋላ መሰረቱ ተጀምሮ መሰረቱ ብቅ ሲል ያው ያ ሁላ ገንዘብ ያው ኮሪደሩ በላው። ይሄ ነው ያለው ሁኔታ።
ኢንሹራንስ የለውም እንዴ?
ኢንሹራንስ የለውም እንዴ?
እንዴት ነው ነገር?
አሁን ያው በቃ ምን አሁን መንግስት ያው እንደ እንትኑ አትሆንም። ያው ካሳ ምናምን ይሰጣል። ያው መንግስት ያስቀመጠው የካሳ እንትን አለ። እንደገና ደግሞ መሬት ይሰጣል እና ያው መሬቱ almost አሁን እንትኑ ከፈረሰ፣ ኮሪደሩ ካፈረሰው አንድ አመት ሊሆነው ነው። እስካሁን ድረስ መሬት አላገኘንም። ያው ካሳውም ቢሆን ትናንትና ያወጣው ገንዘብና ዛሬ የሚመለስልህ ገንዘብ ምናልባት ያው ተመጣጣኝ ላይሆን ይችላል።
ልታገኘው
ገንዘቡ ራሱ devaluate ስለሚሆን ብዙም እንትን አይልም፣ የሚያረካ ነገርም አይደለም። ይሄ ነው ያለው ነገር እና አሁን ሙሉ ለሙሉ ስልጠና ላይ ነው ያለሁት።
በትምህርት ደረጃ?
ይሄ በአዲስ አበባ ዩኒቨርሲቲ ያው በ management ነው graduate ያደረግኩት። ማስተርሴን ደግሞ ኮተቤ ሜትሮፖሊታን ዩኒቨርሲቲ የስፖርት management የ MSc degree፣ MSc bachelor degree አለኝ። I mean masters degree አለኝ። ከዛ ውጪ ያው በዚህ በ coaching certificate ያው አብርሽ በቅርቡ በ B license fast track license ኤን አግኝቻለሁ። የካፍ ማለት ነው። ባርሴሎና የ MVP School of Coach certificate የ130 hour፣ የ130 ሰዓት የ youth football expert course certificate አለኝ። ሆላንድ ዩኒቨርሲቲ football ዩኒቨርሲቲ እዚህ ኦንላይን 6 ሳምንት ተምሬ አንድ ሳምንት ደግሞ እዛው ሆላንድ ሄጄ የ high performance level 2 certificate አለኝ። እንዲሁም ደግሞ የ Scottish FA C license አለኝ። B license ኤን ደግሞ አሁን በቅርቡ assessment ሰርቼ B license ኤን አሁን በቅርቡ ወደ እንግሊዝ እሄዳለሁ። ለፈተና ነው የሚሄደው። ፈተናውን ካለፍኩኝ B license ኤን ይዛለሁ። በዩናይትድ አረብ ኤሚሬት በነበረኝ የዚህ አካዳሚውን ከመክፈቴ በፊት ያው አካዳሚ ስትከፍት license ያስፈልግሃል። C license ኤ ወደዛ ወደ equivalence፣ ወደ United Arab Emirates equivalent የሚሉት አለ፣ ይቀይሩታል። እዛ Division 2 እና Division 3 የማሰልጠን ሰርተፍኬት ተሰጥቶኛል። B license ደግሞ Pro League assistant እና youth 20፣ under 20 የማሰልጠን ሰርተፍኬት ይቀየርልሃል። ያ ሰርተፍኬት ወደዚህኛው ይቀየርልሃል ማለት ነው። ስለዚህ አሁን ያለሁበት status በ coaching ኡ ይሄን ይመስላል። በ academically ደግሞ ያው ማስተርስ አለኝ።
Wow.
አንድ የፕሮግራሙ ተከታታይ የቀረበ ጥያቄ ነው። እንግሊዝ ሀገር ነው የሚኖረው። ኢንጂነር ቢኒያም ከፈለኝ ይባላል። ሁለት ጥያቄዎች በውስጥ መስመር በኩል ልኮልኛል። አንድ፣ ብዙ ተጫዋቾች መዋዕለ አያከብሩም። በአብዛኛው የሚያሳልፉት ከልምምድና ከጨዋታ በኋላ መዘታ ቤት ነው እና ይህንን ለማስወገድ ታዳጊ በሚደመከታተል እንዴት ነው ለታዳጊዎች የምትሰጣቸው ትምህርት የሚል ጥያቄ አለ። ሁለተኛ፣ የአውሮፓ ክለቦች የአሰልጣኝ staff ኣቸው በርካታ ነው። የግብ ጠባቂ አሰልጣኝ አለ፣ የተከላካይ አሰልጣኝ አለ፣ physical fitness coach አለ፣ የአሰልጣኝ አለ። እዚህ ሀገር ያንን ነገር አለመጠቀማችን ያለው ችግር እንዴት ይገልጻል የሚል ጥያቄ ቀርቧል።
ያው የመጀመሪያው ጥያቄ ለመመለስ ያው በምንጫወትበት ሰዓት ላይ ምናልባት እኔ ለተጫዋቾቼ፣ አሁን ለማሰለጥናቸው ተጫዋቾች፣ ታዳጊዎች የምመክረው ነገር እና experience share ማድረገው ነገር፣ ትልቁ ነገር ብዬ ማስበው ጊዜን በአግባቡ መጠቀሜን share ማድረግ ሁል ጊዜ ነው share ማድረገው። በተለይ ሁል ጊዜ የማስረዳው ነገር ሁለት ነገር፣ እግር ኳስ ተጫዋች ላትሆን ትችላለህ። በተለያየ ምክንያት ጉዳት ሊመጣ ይችላል። የህይወት አጋጣሚ ወደ ሌላ ቦታ ሊወስድ ይችላል እና ሁል ጊዜም እኔ 94 ዓመተ ምህረት ልክ አየር መንገድ እየተጫወትኩኝ ሲሰበር ጊዜ ጨዋታ መጫወት ድጋሚ ኳስ እጫወታለሁ ማለትን ወደ ኦፕራሲዮን ክፍል ስገባ ማለት ነው። እግዚአብሔር ፈቅዶ ያው ተሻለኝ፣ ኳስ ተጫዋችም በዛው ቀጠልኩኝ። ያን ጊዜ ግን የጠየቅኩት ራሴን ኳስ ተጫዋች ባልሆን ምንድን ነው የምሆነው? የማታ ትምህርት መማር የጀመርኩት ከዛ ከ94 ጀምሮ ነው። ካቆ 12ኛ ክፍል አቁሜ የነበረ ተምሬ ወደ ክለብ ገብቼ ነበረ። ከዛ ቀጠልኩኝ፣ ያው የማታ እየተማርኩ እንትን አደረኩኝ፣ ወደምፈልገው መጣው። በኳስም successful ሆንኩኝ እና የማስረዳቸው ነገር ያን ጊዜ ተጫዋቾች ወደ ተለያየ ቦታ ያው enjoy ያደርጋል ተጫዋች፣ ከ11 ሰዓት በኋላ ማታ እስከ 2 ሰዓት ድረስ camp free ነው የምትሆነው። ካምፕ እስክትመጣ ድረስ የተለያየ ቦታ ተጫዋቾች ሊያሳልፉ ይችላሉ። እኔ ግን ወደ ትምህርት ቤት ነበር የሚሄደው። ራሴ ጊዜን በአግባቡ ተጠቅሜያለሁ ብዬ ነው ማስበው። ያ ደግሞ ዛሬ ላለሁበት ሁኔታ በጣም በጣም ጠቅሞኛል። ወደ ትምህርት እንዳዘነብል፣ ኳስ ካቆምኩኝ በኋላ ወደ ስልጠናው ቶሎ እንድገባ፣ ማስተርሴን እንድሰራ፣ በእቅድ እንድመራ በጣም ረድቶኛል። እና ለተጫዋቾች share ማድረጋቸው ነገር ጊዜያቸውን manage እንዲያደርጉ፣ እኔ ያሳለፍኩት የተለያዩ ኃላፊነቶች እያሉብኝ ተምሬያለሁ፣ ኳስ ተጫውቻለሁ። እነሱ ግን ኃላፊነት የለባቸው፣ 24 ሰዓት አላቸው። ስለዚህ ትምህርታቸውንም እንዲማሩ እንደውም በተጨማሪ ደግሞ ኳሱን መያዝ ከፈለጉ ሰዓታቸውን በአግባቡ እንዲጠቀሙ ይህንን ትምህርት እሰጣለሁ። ያው የመጀመሪያው ጥያቄ ነው ይሄ። ሁለተኛው ጥያቄ አይደለም።
ሁለተኛው ጥያቄ የ coaching staff ን ይመለከታል። የኢንጂነር ቢኒያም ጥያቄ ማለት ነው።
በአንድ ወቅት አብርሃም፣ instructor አብርሃም መብራቱ የ national team ይዞ ነው እና የቀድሞ ተጫዋቾችን advise አድርጉን ብሎ እዚህ 24 አካባቢ ያለ ሆቴል ውስጥ ነው ትዝ ይለኛል። Presentation ኑን ሲያቀርብ የሆላንድ ብሔራዊ ቡድን የ coaching staff ነበረ በወቅቱ ያቀረበው እና almost ወደ 17 የ coaching staff ኦች ነበሩት የሆላንድ ብሔራዊ ቡድን በዛን ጊዜ አብርሽ ሲያቀርብ ማለት ነው። እና የ staff ቁጥር በበዛ ቁጥር ወደ quality ትሄዳለህ። More ወደ quality ነው የምትሄደው። አሁን በቅርቡ የ B license ስንወስድ የ South Africa የ video analyst ስለ እያንዳንዱ ሀገር የ video analyst ስታወራ በጀታቸውን ነበረ ስታወራ የነበረው። እና ለምሳሌ ብላ ያቀረበችው የስዊድን ብሔራዊ ቡድን በጀት ወደ 5 ሚሊዮን ዶላር እንደዛ ለ analyst ኦች ብቻ ማለት ነው። እና የአሜሪካንን ስታወራ ደግሞ unlimited ነው አለች።
የሚገርም።
Unlimited ነው አለች እና እያሳየች ነበረ፣ በፎቶ እያሳየች ነበረ የምታሳየው የነበረው። የደቡብ አፍሪካን ስታሳይ ሁለት coach ኦች፣ ሁለት ቪዲዮ፣ አንድ ቪዲዮ የምትቀዳ አንድ ደግሞ assistant ናቸው። እና the more you invest the coaching staff, the more you get quality input ማለት ነው። Output ህም እንደዛው ነው። Input ባደረግ ቁጥር output ህም እንደዛው በዛ invest ባደረግከው ልክ ነው የምታገኘው። እና የኛ ያለን know-how ራሱ በራሱ ያለን የመረዳት do you think ያስፈልጋል ወይ ብሎ የሚረዳ ኃላፊ እሱን ራሱ እንኳን ማጥራት የምንችልበት ደረጃ ነን ብዬ አላስብም። በአንዳንድ ነገሮች ለውጦች አሉ። ለምሳሌ አንዳንድ coach ኦች ላይ፣ አንዳንድ ክለቦች ላይ video analyst ኦችን ምናምን እየቀጠሩ ነው። Fitness coach ኦች አሉ ወይ? Nutritionist ኦች አሉ ወይ? የ physiologist ኦች አሉ ወይ? የአንድን ተጫዋች አመጋገቡን፣ እንደገና እረፍቱን፣ እንደገና ደግሞ improve የሚያደርጉበትን research and development ተሰርቶ በዛ ተጫዋች ላይ የሆነ ነገር improve እንዲያደርግ፣ speed improve እንዲያደርግ፣ endurance ኡን በትክክል አመቱን ሙሉ በትክክል አቅሙን ጠብቆ performance ኡ improve እንዲያደርግ እንደዛ አይነት staff ኦች አሉ ወይ? ሁሉም ነገር ተጠምጥሞ ኮቹ ላይ ነው። ያ ደግሞ ኮቹ ይህንን ነገር ሁሉ handle ማድረግ አይችልም። Even አሁን በዚህ በ coaching performance analysis ላይ ይቺ አሁን የደቡብ አፍሪካ coach performance analysis ስትናገር ኮቹ በአሁን ሰዓት nowadays ባለው ጥናት ስትናገር 30% ኡን ነው በ game ማስታወስ የሚችለው half time ላይ፣ 70% ኡን assist መደረግ አለበት። በምን? Video analyst። So coaching staff ኦች ያስፈልገዋል ማለት ነው። በጣም the more coaching staff ባለ ቁጥር ለአንተ ብዙ ግብአቶችን የሚሰጡ፣ አሁን በአሁን ሰዓት ላይ ኦንላይን ራሱ የ video analyst እንትን ይሰጣል። አሁን ፕሪሚየር ሊግ ላይ የምናያቸው አሉ። ማይክራፎን ይዘው የተለያዩ ግብአቶችን ለአሰልጣኙ በየጊዜው በየደቂቃው ሁሉ ይሰጠዋል። አሰልጣኙ ያላያቸውን ነገሮች ሁሉ input ይደርሱታል እና የ coaching staff depth መብዛት፣ ቁጥር መብዛት የጨዋታውን ጥራት ከፍ ማድረግ ነው። ያንተን የ coach ኡን understanding፣ የ coach ኡ የሚወስዳቸውን decision ኦች በጠቅላላ ከፍ ማድረግ ነው። ስለዚህ በጣም አስፈላጊና የኛ ሀገር know-how መብዛት አለበት። Plus ይሄ አሁን የገንዘብ ፋይናንስ አቅማችንን ወደ አንድ ቦታ ብቻ ተሰብስቦ ማድረግ እነዚህን staff ኦችን የማብዛት resource ኡን allocate ማድረግ እና በተለያዩ ቦታዎች coaching staff ኦችን እንዲበዙ ማድረግ ይገባናል። አሰልጣኞቻችንም ማመን አለባቸው። አንድና ሁለት ብቻ ያው እንደምታውቁት አንዳንዶቹ ያው coaching በተለያየ ነገር የመጣጣል ነገር ስላለ ከዛም ፍራቻ አይነት staff ኡ ሲጠፍ ታያለህ እና በጣም አስፈላጊ ነው ብዬ ነው ማምነው።
እዚህ ላይ በቅርቡ የአንተ ታዳጊ ተጫዋቾች ባህር ማዶ ላይ ጨዋታ አድርገው በሰፋ የመጀመሪያ ጨዋታቸውን በሰፋ ልዩነት ተሸንፈዋል። ስዊድን ሀገር በነበራቸው ውድድር እዛ ላይ የነበረው ውጤትና ከዛ ተከትሎ አንዳንድ ይሰነዘሩ ለነበሩት አስተያየቶች ምን ምላሽ ይሰጣለህ?
ማለት ያው እግር ኳስ ካሉት ሶስት ነገሮች ያው አንዱን እኛ አግኝተናል። ታዳጊዎች ስለሆኑ በሰፋ የጎል ልዩነት 25-0 የተሸነፍንበት ጨዋታ አለ። በቅርቡ ጎቲያ ስዊድን ሀገር ስንሄድ እንዲህ አይነት ውድድሮች የራሳቸው የሆነ ዓላማ አላቸው። በእነሱ ሀገር ደረጃ በቅርቡ የዩኤፋ ፕሬዝዳንት አሌክዛንደር የተናገሩት ስለ ጎቲያ ካፕ የተናገሩት ነገር አለ። ያ የተናገሩት ነገር የጎቲያ ካፕን ዓላማ በትክክል ቁልጭ አድርጎ ይገልጠዋል ብዬ አስባለሁ። እና ጎቲያ ካፕ የዓለም ወጣቶች ልምድ የሚቀያየሩበት፣ experience share የሚደራረጉበት፣ it's not ሜዳሊያና ዋንጫ የሚያገኙበት ሳይሆን በአጠቃላይ እዛ በሚያገኙት experience ወደ ሀገሮቻቸው ተመልሰው የ football facility ዎችን፣ የ football የተሻለ አቅም እንዲፈጥሩ፣ ልምድ እንዲያገኙ የሚረዳ ውድድር ነው። በአጠቃላይ ውጤት ተኮር ውድድሮች አይደሉም። የአንድ ሳምንት ውድድሮች ናቸው። በአጠቃላይ ልምድን የምታገኝበት፣ experience የምታገኝበት፣ ከመላው ዓለም የሚመጡ ወጣቶች ጋራ ግንኙነትን የምትፈጥርበት ውድድር ነው። እና የውድድሩ በሁለት ይከፈላል። ፑማ እና ኤስ
ከጥያቄው ልጀምርልህ። በዚህ ዙሪያ የታዳጊ ፕሮጀክት ወደ ስዊድን ሀገር በየአመቱ ልጆችን ትልክና ውድድር አላችሁ። የዘንድሮ ውጤት ላይ በተለያዩ ምክንያቶች ስኬታማ አልነበረም። የመጀመሪያው ጨዋታ ላይ ከተጠበቀው በላይ በሰፊ ውጤት ተሸነፋችሁ እና ያ ነገር ደግሞ ያንን ተከትሎ አገር ቤት ላይ የተለያዩ ንፋሶች ይነፍሱ ነበረ። በዚህ ዙሪያ እንደው ሞራልስ አይነካም?
እኔም እስቲ አንድ ልጨምር እዚህ ጥያቄ ላይ። ይሄ ውድድር አላማው እኔ ረጅም ጊዜ ሆኖታል ሳቀው እና አላማው እኮ የእንትን ነው፣ ይሄ ዋንጫ ሁሉ መኖሩን አላውቅም። እኔ ለውም የእንትኖች ህፃናቶችና ታዳጊ አሰልጣኞች get together እንዲደረግበት ነው ውድድሩ። አሁን ታዲያ ይሄኛው ተትቶ ነው እንትና ይሄን ያላገባበት እንትና ይሄን ያላገባበት ይባላል እንዴ? አሁን እኔ ሳቀው የዛኔ ሊያውም ተጫዋቾች ሁሉ ከአንዱ ወደ አንዱ አለ አይደል? ይሄ የቤተሰባዊ አይነት ውድድር ነበር የሚደረገው። እና እስቲ እሱንስ ብጨምርልን እንግዲህ አሁን አማን ከጠየቀ አኳያ ነው የሰማሁት እና ወደዛ ተለውጦ ወደ ውድድር ተለውጧል ወይ? ሰምተኛል እድሉ?
ሁለት አይነት ውድድሮች አሉ። አሁን SKF የሚባል እና ፑማ የሚባል አለ። እና SKF የሚባለው በቃ ልምዶችን የምታገኝበት እንደ ቅድም የገለጽኩት ነው። ከዓለም ከሚመጡ ወጣቶች ጋራ የምትገናኝበት ነው። እና አሁን እዛ ጋራ ውጤቶች ዝም ብለህ ካየ የጎቲያን ካፕ ታሪክ ካየ 34-0 የተሸነፈ አለ። እንደውም maximum 74-0 ራሱ የተሸነፈ maximum የጎቲያ እንትን ነው። እና ያ important ኡ ዋናው ነገር እዛ ጋራ ልጆቹ ከኛ ሀገር አንጻር ስታየው ረጅም ጊዜ እዛ ላይ 3 ዓመት አራተኛ ዓመታችን ነው ዘንድሮ። በራሱ በውድድሩ እዛ ቦታ ላይ መድረስ ራሱ አድካሚ ነው። ቪዛ ትከለከላለህ። የመጀመሪያ የተወዳደርበት ጊዜ 11 ሰው ነው ይዘን የሄድነው። ተጫዋች ነበረ በረኛ goalkeeper ያደረግነው። እና በየጊዜው አንተ በምትፈልገው ተጫዋች ልክ አይደለም ይዘህ የምትሄደው። በራስ አቅም ያለውን ተጫዋች ይዘህ ከሄድክ አንዳንድ ችግሮች አሉ።
የመጥፋት አዝማሚያዎች አሉ።
አዎ፣ economically ብዙ ነገር፣ አዎ፣
የተሻለ ተጫዋች ይዘህ ለመሄድ፣ አቅም ያለው ተጫዋች፣ ችሎታ ያለው፣ ሜዳ ውስጥ የሚጠቅምን ተጫዋች ይዘህ ለመሄድ
ሙሉ ስፖንሰር ይፈልጋል። ሙሉ ስፖንሰር ይፈልጋል።
ገንዘብ afford ስለማያደርግ ሙሉ ስፖንሰር ይፈልጋል።
ይፈልጋል።
ስለዚህ ይዛቸው ልትሄዳቸው የምትችላቸው ተጫዋቾች አቅም ያላቸው፣ የገንዘብ አቅም ያላቸውን ተጫዋቾች ናቸው። ይህን ስል ግን እዛ ውስጥ አቅም ያላቸው፣ talent ያላቸው ተጫዋቾች የሉም ማለት አይደለም። አሁን አምና የጎቲያ Cup ራሱ foundation ኑ፣ ጎቲያ Foundation 15% ስፖንሰር አደረገን accommodation። የዛን ጊዜ አንድ ሁለት ሶስት ተጫዋቾችን አቅም ጨመርን እና free አድርገን ይዘን ሄድን እና አንድ ደረጃ ከፍ ብለን ሩብ ፍጻሜ ሁሉ ገባ እና ይሄ ምንድነው? አቅም ስለነበረ ነው።
ሙሉ team ይዘህ ብትሄድ ምን እንደሚመጣ።
አዎ፣ ያንን ደግሞ ለማድረግ ደግሞ አቅም ያስፈልጋል።
ሙሉ ስፖንሰር ይፈልጋል። ሙሉ
ሙሉ እኛ በራሳችን ጥረት ነው የዚህ ደረጃ የደረስነው። ብዙ ነገሮችን
ሌላው ላቋርጥህና እንኳን ከአንተ ከኔ ጋር ሆነ አሜሪካ ነኝ ያለሁት። ከአሜሪካ እንኳን አሁን የምትለውን ነገር አሟልቼ መሄድ አልችልም።
አዎ፣ ከባድ ነው፣ በጣም ከባድ ነው እና እንትን ይጠይቃል። በጣም ትልቅ አቅም የሚጠይቀኝ ውድድር ነው። ስለዚህ ምንድነው የምናደርገው እኛ? እና እኔ አሁን ብዙ ነገሮችን እንዲህ አይነት እንትኖች በእግር ኳስ ህይወቴ ጥሩ perform ስታደርግ ትተቻለህ፣ ጥሩ ስትሆን ደግሞ ትደነቃለህ። ሁለቱንም balance ማድረግ አለብህ። በ coaching ደግሞ ስታሸንፍ ብዙ ሰዎች ካንተ ጎን ይቆማሉ። ስትሸነፍ ያው ብዙ ሰዎች እንደ አፄ ቴዎድሮስ ብቻ ነው የምታገኘው። ብዙ ሰዎች ይርቃሉ። ከባድ ነው አሰልጣኝነት። ብዙ እንትን የሚል ነገር አይደለም። አንዳንድ ጊዜም ያጠነክራል። እንዲህ አይነት ነገሮች ራስን እንድታይ እንድትጠነክር ያደርጋል። ትችት በበጎም ወደ ላይ ልትወጣ ትችላለህ፣ በመልካምም positive ም ወደ ላይ ልትወጣ ትችላለህ። እነዛ በአንዳንድ ነገሮች ለምሳሌ ኢትዮጵያ ቡና ወይም ቅዱስ ጊዮርጊስ ሲሸነፍ ቅዱስ ጊዮርጊስ ተሸነፈ፣ ኢትዮጵያ ቡና ተሸነፈ ይባላል እንጂ ፕሬዚዳንቱ አብነት ተሸነፈ ወይም መቶ አለቃ ተሸነፈ አይባልም። እና እኔ target መሆን የማውቀው እድሉ ተሸነፈ ነው የተባለው። እና እኔ በአጋጣሚ እኔ በዚህ እንግሊዝ ሀገር በነበረኝ ኮርስ እዛ መሄድ አልቻልኩኝም። እዚህ ሆኜ ነበር ስከታተል የነበረው የ coaching staff ነው የኛ ሲመሩት የነበረው። እና ልጆቹ በጣም ከዚህ ከአዲስ አበባ ስቶክሆልም ወደ 8 ሰዓት ይፈጃል። ከ8 ሰዓት በኋላ እንደገና ደግሞ ከስቶክሆልም ጉተንበርግ ጠዋት 12 ሰዓት በእኛ በዛ ሀገር 6 ሰዓት ገብተው ጉተንበርግ ድረስ በባቡር ረጅም ርቀት ከ5 ሰዓት በላይ በባቡር ተጓዙ። ከዛ ከባቡር ከ central station ኑ ደግሞ accommodation ኣቸው ያለበት ፍሩላንዳ የምትባል ከልክ እንደ ሸገር ሲቲ ከጉተንበርግ ትንሽ ወጣ ያለች እንደማለት ነው። በባስ ደርሰው አርፈው ምንም እነዚህ እንግዲህ 14 ዓመት ታዳጊዎች፣ 14 ዓመት ማለት የመጨረሻው ነው። 11 ዓመት፣ 12 ዓመት፣ 10 ዓመት፣ 13 ዓመት እነዚህ ታዳጊዎች ናቸው የተጫወቱ። የመጀመሪያው ቀን 25 ገባባቸው። በሁለተኛው ቀን ግን አርፈው ምን ብለው 1-0 ነው የተሸነፉት። ባለቀ ሰዓት ገብተውባቸው። በሶስተኛው ቀን 3-0 አሸነፉ።
መጫወታቸው ራሱ እኮ ከበቂ በላይ ናቸው። መጫወታቸው ብቻ፣ መሳተፋቸው ብቻ 25።
እና ታዳጊዎች ናቸው። ታዳጊዎች አሁን አንተ እኔን target እነዚህ ታዳጊዎች ናቸው። ገባህ አይደል? ምን ያህል ፕሮጀክት አለ ኢትዮጵያ ውስጥ? በብዙ ፕሮጀክቶች አሉ። National team አይደለም የተሸነፈው እና target ያለ ነገር ይመስላል፣ ግን እኛ ያጠነክረናል እንጂ አማን እኔ ብዙ ያየው ሰው ነኝ። ብዙ ትችቶች አይቻል በመጫወትም በማሰልጠንም።
እኛን የበለጠ ያጠነክረናል እንጂ ወደኋላ የሚለን ነገር የለም። ግን የታዳጊዎችን ሞራል ደግሞ መጠበቅ ያስፈልጋል። ለምን ከዛ ውስጥ individually ጥሩ የሆኑ ተጫዋቾች ያ ልምድ እንዲያገኙ፣ it's not ዋንጫ እንዲያመጡ ወይ ሜዳሊያ እንዲሸነፉ እንዲሸለሙ ምናምን አይደለም። ዋንጫ በልተህም ጥሩ ተጫዋች ላይወጣ ይችላል። አሁን እነ አሸናፊ ግርማ የተሳተፉበት የአውሮፓ ዋንጫ፣ የዓለም ወጣቶች ዋንጫ ላይ ምሳሌ ብሰጥ፣ ያው እዛ ላይ አርጀንቲና የውድድሩ ሻምፒዮን ነበረች። እዛ ውድድር ላይ ብራዚል ከሩብ ፍጻሜ ነው የወጣችው። ከሩብ ፍጻሜ ላይ ግን የዓለም ምርጡ ተጫዋች የነበረው ካካ፣ የዓለም ኮከብ ተጫዋች፣ የዓለም ዋንጫን ያነሳ ተጫዋች ካካ እዛ ላይ ከዛ team ውስጥ ነበር። አድሪያኖ እዛ team ውስጥ ነበር። እና አንዳንድ ጊዜ ውጤት እንትኖችን ችግርን ሊሸፍንብህ ይችላል።
እዚህ ላይ አርጀንቲና ላይ ማወጣ ታስታውሳለህ? ሳቪዮላ።
ማንም በትልቅ ደረጃ እንደው ክለብ የተጫወተው ሳቪዮላ እና ትንሽ ያው ጎበዝ የምትለው የነበረው የውድድሩ ዲ አሌክሳንድሮ መጨረሻ ላይ ጁቬ ገብቶ መቋቋም አቅቶት ወደ ሀገሩ።
ትንሽ ስለዚህ ያ መስፈርት ብቻ አይደለም።
ግን አሁን ሆላንድ ቡድን ዋንጫ አልበሉ፣ እነ አሬን ሮበን ወጥተዋሉ፣ እነ ቫን ፔርሲ ወጥተዋሉ።
እነ ቫን ፔርሲ አዎ፣ እስከ ዓለም ዋንጫ ዓመት ተጫውተዋል።
እና
ያ
ይሄ እንኳን እንደ ታዳጊዎች ቀርቶ አንድ ፍሬ ልጆች ቀርቶ ይሄ ውድድር ነው አይደለም፣ በቃ competition የምትለው አይደለም።
አይደለም።
አንተ አሁን እነዚህ በአሁን ሰዓት by the way በአሁን ሰዓት እግር ኳስ ኢንቨስትመንት ነው። Invest በምታደርገው ልክ ነው ውጤት የምታገኘው።
የምታገኘው።
ለምሳሌ አሁን ዱባይ አንድ ተጫዋች የሆነ nutrition ቢፈልግ supplementary easily pharmacy ውስጥ ገብቶ ያገኛል። እዚህ የኛ ሀገር እንዲህ አይነት ነገር አለ? ላግኝ ብትል easily የምታገኛቸው ነገሮች አሉ። ከዛ ከውጪ ሰው ካላከለ በስተቀር አታገኝም። ስለዚህ የወጣቶችን አይምሮ መጠበቅ ያስፈልጋል። ውጤት ሁለተኛ ነገር ነው። የመጀመሪያው
እዚህ ላይ ላቋርጥና እድሉ አሰልጣኝ እድሉ ምናልባት አቅጣጫው ወደ እኔ ያተኮረ እድሉ ተሸነፈ የሚለውን ነገር ላይ እንዲያተኩር ያደረገው የግቡ መጠን 25-0 መሆኑ ይሆን? አንተስ መጀመሪያ ስትሰማ ውጤቱን እንደው አልደነገጥክም? 25-0 ስትባል?
25 እኮ 25 የገባው እኮ 25 ደቂቃ ስለ 25 25 ደቂቃ ስለተጫወቱ ነው። 90 ደቂቃ ቢሆን 50ም ሊገባ ይችላል። ለምን ጨዋታውን እኔ ጨዋታውን ካየከው መመጣጠን የሌለበት ነበረ። ባረለ
እነሱ አልፋው ምን ብለው ምን ብለው ምን ብለው የጠበቋቸው
መመጣጠን የሌለበት ነው። ማለት አሁን እኔ ብዙ ነገሮችን እንደ አሁን አንዳንድ አድማጮች እንደሚሰሙት ምክንያት ለመደርደር አልፈልግም። ማለት እዛ ደረጃ መድረሳችን ስኬት ነው የኔ እዛ በዛ tournament ራሱ ተሳትፈን መምጣታችን ስኬት ነው። ገባረን ብዙ ችግሮች ስላሉበት ማለት ነው እዛ ለመድረስ። እና እኛ የሀገራችንን ባንዲራ በኢትዮጵያ እዛ ጋራ የሀገራችን ባንዲራ የተሰቀለው በኤዲዋይ ምክንያት ነው።
አሁን በዚህ ሰዓት ላይ ምን ያህል ሰልጣኞችስ አሉ?
እረፍት ላይ ውጤቱን አይተ መመጣጠን ከሌለ አይ ፎርፌ ይሰጥ ማለት ትችላለህ። ግን ያንን አልፈለግንም።
ማቋረጥ ይቻላል።
በቀጣይ እያሻሻሉ እንደመጡት እያሻሻሉ ይሄዳሉ። ስለዚህ ይሄንን ነገር ብዙም እኔ ላይ target ያደረገው ጎል መብዛቱ ምናምን አይደለም። ብዙ ነገሮችን እንደ ኢዲዋይ አዳዲስ ነገሮችን አምጥተናል። እኔ አሁን ወደፊት አዲስ አበባ ላይ አንድ ቦታ ላይ ነው አብዛኛው ፕሮጀክት አንድ ቦታ ላይ ነው ስልጠና የሚሰጡት።
እኔ ሶስት አራት ቦታ አድርጌዋለሁ። ነገ 10 ቦታ ማድረግ እፈልጋለሁ። ይህም ፕሮጀክት ባርሴሎና እያለሁ ነው የቀረጽኩት ያሰብኩት አይምሮ ላይ project analysis የመጨረሻ ጽሁፍ ሳቀርብ በ10ሩም ክፍለ ከተሞች ያኔ 2019 ላይ ነው EDY አንዳንድ team ቢኖረው ብዬ ያሰብኩት ያኔ ነው። አሁን ቢያንስ መንገዱ ላይ ነው። እንዲህ አይነት international ውድድሮች ላይ ቅድሚያ ነን። 4 ዓመት በተከታታይ ማንም የተሳተፈ የለም። እንደዚህ ዱባይ የመጀመሪያ 2024 ላይ ዱባይ ሚና Cup ላይ እንዲህ international exposure ኦች የውጭ ስካውቶችን በማምጣት አዲስ አበባ ላይ የውጭ ስካውቶችን እያመጣን trial out እንዲደረግ በማድረግ ተጫዋቾችን በመላክ ፕሮጀክቶች በቃ አዳዲስ ነገሮችን በማምጣት ቅድሚያውን እየወሰድን ነው። በእንደዚህ አይነት ደረጃ ማለት እየጨመርን ነው። እንደ እኛን የሚከተሉ ሌሎች ፕሮጀክቶችን እያበዛን ነው። ስለዚህ ከዚህ አንጻር ያው አይን ሊበዛብህ ይችላል። ነገር ግን እኛ ሁልጊዜም ጥንካሬ የሚሰጥህ የሚያደንቅ ብቻ አይደለም፣ የሚተችህም አንዳንድ ጊዜ ያንደረድራል። ስለዚህ በአኮቶ ተቀብለ ወደፊት ማሰብ እንጂ ወደኋላ የምንልበት ነገር ምንም ነገር የለም። ለምን እየሰራን ስለሆነ እየሰራን ነው። በትክክል ልጆችን እያበቃን ለሀገር ውስጥም ከሀገር ውጭም ልጆችን እያበቃን።
እንደው ምን ያህል ሰልጣኞች አሉ በአሁኑ ሰዓት? ከዛ በተጨማሪም እስካሁን ለእውቅና ያበቃቸው ተጫዋቾች ካሉ ለሽያጭ የቀረቡ፣ የዱባይ ውስጥ የEDY ማሰልጠኛ ፕሮጀክት እንዴት ነው? ስራውን ከጀመርክ ወራቶች ተቆጥረዋል። እንዴት ነው አጠቃላይ ሂደቱ? ተቀባይነትስ ያለው ተቀባይነትስ ምን ያህል ነው? ሌላው በስዊድን ውድድር ላይ ተሳታፊ የሆኑ ልጆች ማለት ነው አቅሙ የነበራቸው አብዛኞቹ የሀብታም ልጆች ስለሆኑ ነው። እግር ኳስ ደግሞ ብዙ ጊዜ ሲታይ ምንድን ነው የዝቅተኛው የህብረተሰብ ክፍል የሚፈልቁ ልጆች ናቸው የሚገኙት እና እስቲ እነዚህንም።
አዎ፣ እስከዛ ድረስ እሱ እስኪገባ እስቲ እንደው ያለውን መንፈስ ሙሉ ስፖንሰር ይፈልጋል ይሄ ነገር። አሁን አቅም የሌላቸው ልጆች ይዞ ለመሄድ፣ አቅም የሌላቸውን ቤተሰቦች ይዞ ለመሄድ ሙሉ ስፖንሰር ይፈልጋል። እኔ ዛሬ ያኔ በማሰለጥንበት ሰዓት ሙሉ ስፖንሰር ነበር። እንደው የጥቃቅን ወጪዎች ይሄ እንደው በሰዓቱ የሚባሉትን ነው እንጂ የሚሸፍነው ሆቴል፣ ምግባቸው፣ እዛ የሚያርፉበት ምናምን ሙሉ ስፖንሰር ነበር፣ internationally ማለት ነው። እና ስለነበረ ጥቃቅን ወጪዎች ነበሩ እኔ ጋር። ስለዚህ እኔ ጋር አቅም የሌለው አቅም ያለው ሁሉም ነበር ይሄድ ነበር። አሁን ግን የነበድሉ ግን እንትን እንደዚህ አውሮፓ ስትወጣ ሙሉን ነው ሙሉ ስፖንሰር ያለው። አለበለዛ ቤተሰቡ ያንን ወጪ የሚሸፍን መሆን አለበት። ቤተሰቡ ወጪውን ካልሸፈነ ይሄኛው አካዳሚ ምን ሊያደርግ ይችላል?
ጥያቄዎችን ሰምታችኋል? አሰልጣኝ እድሉ።
ማንን?
ጥያቄዎች አቅርቤልህ ነበር ቅድም ከመቋረጡ አስቀድሞ።
ድጋሚ ማለት መልሱን ከመለስኩኝ አላውቅም።
በዋናነት ከሚነሱ ሀሳቦች ውስጥ ወደ ስፍራ የተጓዙት የሀብታም ልጆች ናቸው። እግር ኳስ ደግሞ ከዝቅተኛ የህብረተሰብ ክፍል የሚፈልቁ ልጆች የሚገኙበት የስፖርት አይነት ነው በአብዛኛው። ምናልባት እሱም አንድ ተጽዕኖ ይኖረው ይሆን? አሁን ለምሳሌ አንተ በፕሮጀክት ደረጃ ይዘው የምትሄደው ብቃት ያላቸው ልጆች ቢኖሩም በ financial ጉዳይ ቀርተዋል የምትልበት ሁኔታ አለ። ሌላው አንተ አሁን እንግዲህ ትልቅ ፕሮጀክት ነው ያለ፣ አዲስ አበባ ላይም የተለያዩ ቦታዎች አሉ።
ዱባይ ላይም ከፍተሃል። የዱባይ እንቅስቃሴ እንዴት ነው? ወራቶችን አስቆጥረዋል ከተከፈተ። እንቅስቃሴውና ተቀባይነቱ ምን ያህል ነው? ምን ያህል ሰልጣኞችስ አሉ የሚለውንና የመጨረሻ ጥያቄ ደግሞ፣ የመጨረሻ ስለ የዚህኛው part የመጨረሻ ጥያቄ፣ የአብዛኛው የሀገራችን ተጫዋቾች የስነ ምግብ ባለሙያዎች ያስፈልጓቸዋል። አቅም ያላቸው ልጆች አሉ አንተ ጋር አሁን ለምሳሌ በዛ ደረጃ ባለሙያ ምክር እንዲሰጥ ታደርጋለህ ወይ?
ከመጀመሪያው ጥያቄ ያው አንድ misconception መሆን የሌለበት ብዬ የማስበው ነገር እግር ኳስ ተጫዋች እኛ ባደግንበት ጊዜ በአብዛኛው ያው በዝቅተኛ ገቢ ካላቸው ተጫዋቾች ይወጣሉ። በአብዛኛው ደግሞ አቅም ያላቸው ተጫዋቾች የሚወጡበት ማህበረሰብ አልነበረም። አሁን ግን ያለው ነገር ከጊዜ ወደ ጊዜ እየተቀየረ መጥቷል። ምንድን ነው፣ ያለንበት የ globalization ዘመን ስለሆነ ሁሉም ሰው በ western ወይም ደግሞ በእንግሊዝ ፕሪሚየር ሊግ፣ በምዕራባውያን የእግር ኳስ እንትን ውስጥ influence ስለሆነ የሀብታሙም ልጅ የድሃውም ልጅ በእኩል ሁኔታ ጨዋታዎችን ይመለከታል። የነ ክርስቲያኖ ሮናልዶን profile ያያል። ገንዘብ ምንም እንዳልሆነ፣ በጥረት ብቻ professional መሆን እንደሚቻል እየተገነዘበ ነው። አቅም ያላቸውም የሀብታም ልጆችም በደንብ የሚሰሩበት ዘመን ተፈጥሯል። አሁን ቤታቸው የሚቀመጡበት ዘመን አይደለም በአብዛኛው እየመጡ ያሉት። ስለዚህ አሁን competition ኑ ከፍተኛ ነው። በቃ የቤተሰብ ገንዘብ አለ፣ እንደዚህ አለ ብሎ ያንን professional ተጫዋች የቤተሰቡ ገንዘብ እንደማያደርገው የ mental change አለ፣ የግንዛቤ ለውጥ አለ። ግን still አቅም ያላቸው ተጫዋቾች ከዝቅተኛው ማህበረሰብ እየመጡ ነው። Still አለ። ያንን ደግሞ እንዴት ነው balance የምታደርገው? ቅድም ኤልያስ ሲያነሳ የነበረው ስፖንሰር ከተገኘ balance አድርገህ ትሄዳለህ። ካልተገኘ ግን አንደኛ አቅም የሌላቸው ልጆች እዛ ይዘህ ከሄድክ የገንዘብ አቅም ነው። የገንዘብ አቅም ይዘህ ስትሄድ ሊጠፉብህ ይችላሉ። ያ ደግሞ ያስጠይቃል። ለዛ በጣም ጥንቃቄ ታደርጋለህ። ሁለተኛ የእግር ኳስ አቅም ያላቸው ልጆች እኛ ወደ ዱባይ ሚና ካፕ ለምሳሌ የ Three Point አሁን goalkeeper የነበረው አሁንም አለ፣ ታዳጊ 16 17ኛ ዓመቱን አሁን ይዟል። ሚና ካፕ ስንሄድ ሙሉ ለሙሉ ዱባይ ማለት ነው፣ ሙሉ ለሙሉ ስፖንሰር አድርገነው ሄደናል። Goalkeeper ማለት ነው። ዱባይ ስለሆነ አይጠፋብህም። በቃ ይመጣል፣ ተመልሶ ይመጣል። እንዲህ አይነት አጋጣሚዎችን ዱባይ እንትን ይላል፣ ይጠቀማል። ግን አውሮፓ ግን ሊጠፋብህ ይችላል። ስለዚህ ጥንቃቄ ታደርጋለህ። ስለዚህ አሁን እንደ ድሮ የድሃ አቅም የሌላቸው ልጆች ብቻ እግር ኳስ ነው ማለት የምንችልበት ደረጃ አይደለም። ለምን? እግር ኳስ በራሱ ኢንቨስትመንት እየሆነ ስለመጣ ማለት ነው። መመገብ አለብህ፣ ጥሩ የሆነ ስልጠና ማግኘት አለብህ፣ ጥሩ የሆነ facility አለብህ። ያ ነገር አሁን ለምሳሌ አዲስ አበባ urbanized እየሆነች ነው። ከዛ በኋላ እንደገና በየቦታው build እየተደረገ ነው ሜዳዎች። ስለዚህ እያንዳንዱ ሜዳ maintenance ይፈልጋል። ስትገባ ከፍለህ ነው የምትገባው። ፕሮጀክቶች ለሜዳ ይከፍላሉ፣ ለአሰልጣኝ ይከፍላሉ። ስለዚህ ያን የድሃ አቅም የሌለውን ልጅ ለምንትን ለማለት balancing መስራት አለብን። የተለያዩ አቅሞችን ስፖንሰሮች ሊያግዙ ይገባል። ክለቦች ከአንተ ተጫዋች ሲወስዱ ሊከፍሉ ይገባል። እንዲህ አይነት አሰራሮችን training compensation ኖች መፈጠር አለባቸው። የዛን ጊዜ አንተ እንደ ፕሮጀክት የድሃ አቅም ያለውን፣ ድሃም ሆነ የሀብታም ልጅ ሆነ አቅም ያለው talent ያለውን ተጫዋች ይዘህ ለራስህ ስትል ትሰራለህ። ለምን? እዛ ጋራ እሱን ካበቃው ገንዘብ ታገኛለህ። ገንዘብ አገኘ ማለት በየቦታው ባለሀብቱ ይመጣል። አውሮፓ እና ሌሎች ዓለሞች የሚሰሩትን የእግር ኳስ ኢንዱስትሪ እኛ ሀገር ማምጣት ካልቻልን የሚሰራ የሚያሰለጥን ፕሮጀክት ላይ የሚያሰለጥን አሰልጣኝ እናጣለን። የሚያሰለጥኑ ፕሮጀክቶች እናጣለን። ለምን? ያ ፕሮጀክት ኳስ በምን ይገዛል? ሜዳ በምን ይከራያል? አሰልጣኞችን በምን ይቀጥራል? ገቢ ከሌለው ማለት ነው። በምን ያበቃል?
በምንም።
ስለዚህ የትርፍ ጊዜ ስራው ነው የሚሆነው ማለት ነው። ሙሉ ለሙሉ ላይሰራ ነው ማለት ነው። ስለዚህ እኛ የሙሉ ጊዜ ሰራተኞች እግር ኳስ life ኣችን ስለሆነ እንደዚህ አይነት አቅሞችን እየፈጠርን ነው እየሄድን ያለ ነው። ሌላው እኔ ሁለተኛው ጥያቄ የተነሳው ነገር nutrition ባለሙያዎች እነዚህ ነገሮች ብዙ ጊዜ እንዲህ አይነት አሁን ለምሳሌ የኛ የክረምት ፓኬጅ እነዚህን ያጠቃልላል። የሳይኮሎጂ፣ የ nutrition፣ የ physiology፣ የ theory ስልጠናዎችን የክረምት ፓኬጃችን ያጠናክራል። አሁን እንደዚህ አይነት ነገሮችን ስትጨምር ከአዲስ አበባ ዩኒቨርሲቲ ለምሳሌ ባለሙያ ታመጣለህ። ባለሙያውን በነፃ ነው የምታመጣው? አታመጣው፣ ትከፍለዋለህ። ስለዚህ ለሱ ለመክፈል ብለክ ይሄ ልጅ ማግኘት አለበት፣ ይሄንን እውቀት ማግኘት አለበት። ስለዚህ ያንን ባለሙያ ስታመጣ ዝም ብለህ አታመጣው። በነፃ ማንም ሰው በአሁኑ ሰዓት አይሰራም። ጊዜው ማንም ሰው እንደዚያ የሚያባክን ዘመን አይደለም ማወቅ ያለ። ስለዚህ ጥራት ያለው ስልጠና ለመስጠት የ financial አቅም ያስፈልጋል። ይሄንን consider ማድረግ ያስፈልጋል። ያደረግ አካል ይሄ ዝም ብሎ social responsibility ለመወጣት ባለሀብቶች አንድ እሱ አቅም መፍጠር መቻል አለበት። ሁለተኛ ደግሞ እና ትልቁ ሁሉንም win win የሆነውን ነገር ከኢንዱስትሪ የሚያገኙት ነገር እነሱ ልክ ስፖንሰር እኛ ለምሳሌ ቲክቶካችን 50,000 ተከታይ አለ። እዛ ላይ የሚገቡ ራሳቸውን የሚያስተዋውቁ company ዎችን መፍጠር፣ social media ችንን boost ማድረግ ከፍ ማድረግ ከኛ ይጠበቃል። ባለሀብቶች ደግሞ መጥተው ምርታቸውን እንዲያስተዋውቁ win win የሆነ ነገር መፍጠር እሱ ትልቅ አቅም መገንባት አለብን። በዚህ either ደግሞ እነሱ social responsibility እንዲወጡ እኛን የሚረዱበት መንገድ መመቻቸት አለበት ብዬ አስባለሁ። ዱባይ ላይ አካዳሚ ከፍተናል። February ላይ ነው የከፈትነው። February 28 ነው። በዚህ አጋጣሚ ኤልያስ በጣም ነው ማመሰግነው። ከማንም በላይ initiative ን ወስደክ እውነቴን ነው የምነግርህ ኤልያስ እጅግ በጣም ቀና ሰው መሆንን ያወቅኩት እና አውቃለሁ። ረጅም ጊዜ በእግር ኳሱ ኖረናል። ያንን ቅንነትን እግዚአብሔር አይውሰድብህ። ራስህ ቪዲዮ አድርገህ አሜሪካን ሀገር ኢዱዋይ ተቀላቀሉ፣ በዱባይ ከፍቷል እድሉ ደረጀ ብለህ ማስታወቂያ ለመጀመሪያ የሰራው አንተ ነህ። በዚህ አጋጣሚ ማመስገን እፈልጋለሁ ኤልያስ፣ በጣም በእውነት respect አደርጋለሁ። እዛ ከ30 በላይ ኢትዮጵያውያን አሁን አዲስ ተመዝጋቢዎች ሱዳናውያን ተመዝግበዋሉ። አረብ እዛ ሀገር የሚኖሩ አረብ በቅርቡ ነው የተመዘገቡት እና internationally ሰዎች እየመጡ ነው። ሌሎች እዛ ሀገር የሚኖሩ ዜጎችም ወደኛ አካዳሚ እየመጡ ነው። ወደፊት ትልቅ ደረጃ ይደርሳል ብዬ ማስበውና ትልቅ ድልድይ ይሆናል ብዬ ማስበው ነገር ምንድን ነው? አንደኛ እዛ ሀገር ያሉ ተጫዋቾች እንደ አውሮፓ አይደለም። የኢትዮጵያ ፓስፖርት ስላላቸው አቅም ካላቸው ለኢትዮጵያ under 17፣ under 20፣ under 15 ቡድኖች የሚጠቅሙ ብዬ የማስባቸው ልጆች ድልድይ እንደ ስካውት እኔ ጥቆማ ማድረጋቸው ልጆች ይፈጠራሉ ብዬ አስባለሁ። ሁለተኛው ደግሞ እዚህ ያሉ እድል የሌላቸው ኢትዮጵያውያን ብዙ ተጫዋቾች ዱባይ ትልቅ የእግር ኳስ potential ሀገር ነው። ለአውሮፓ እግር ኳስ መሸጋገሪያ የምትሆን ሀገር ናት። እዚያ ያሉት አብዛኞቹ አካዳሚዎች በፓተንት የሚሰሩ ናቸው። ለምሳሌ ፒኤስጂ አካዳሚ አለ፣ ሲቲ አካዳሚ አለ፣ እነ ቪላሪያል አላቸው፣ እነ ሊቨርፑል አላቸው፣ እነ ኒውካስትል አላቸው። እና እነዛ methodology ያቸውን በመጻጻፍ የአውሮፓውኖቹ ጋር በመጻጻፍ አንድ methodology ኢትዮጵያ ውስጥ እንዲህ አይነት ከኛ ጋር የሚሰሩ ክለቦችን በእነሱ methodology ስልጠና እንዲሰጥ፣ እዚህ ያሉ ተጫዋቾች እዛ እድል የሚያገኙበትን መንገድ መፍጠር፣ ድልድይ መሆን ትልቁ ዓላማችን እና እድል ይፈጥርልናል ብዬ የማስበው የዱባይ ፕሮጀክት ነው። አማን፣ መልስን ተመለስኩልህ።
እንደው በአንድ ሜዳ በሰዓት ምን ያህል ክፍያ ትከፍላላችሁ አሁን ባለበት ሁኔታ?
አሁን ለምሳሌ ባለሀብቶች እየገቡ ነው እዚህ እንትኑ ላይ፣ እዚህ ስራ
ኔትወርኩ ዛሬ ደግሞ
አሁን እዚህ ስራ ላይ ባለሀብቶች እየገቡ ነው። አሁን ለምሳሌ የትምህርት ቤት ሜዳዎችን እያለሙ ለእኛ ነው የሚያከራዩት። እነሱ ኮንትራት ከትምህርት ቤቱ ይወስዳሉ፣ ለ8 ዓመት ለምናምን ለ10 ዓመት ይወስዳሉ። አሁን ለምሳሌ እኛ በሻሌ ሜዳ ላይ ስልጠና እንሰጣለን። ሳሚት አካባቢ ሜዳው 120 እቺ ሙሉ ሜዳ አለች አይደል? ሙሉ ሜዳዋ በአራት ተከፍላ አንድ አራተኛዋ ሜዳ ለ2 ሰዓት 4500 ብር ነው የምንከራየው። አንድ አራተኛዋ ሜዳ ሙሉ ሜዳ ከተከራየ 4000 ለ2 ሰዓት ማለት ነው 18,000 ትከፍላለህ።
Almost ም ከ100 ዶላር በላይ ማለት እኮ ነው።
ይሄ እንግዲህ fact ነው የምነግርህ። 18,000 ብር ትከፍላለህ ለሙሉ ሜዳ ማለት ነው። ምን ያህል ተጫዋች ይዘህ፣ ምን ያህል ተጫዋች እዛ ላይ አፍርተህ
ነው ይህንን
አሰልጣኝ አለ። ኳስ በአሁኑ ሰዓት አንድ ኳስ እዛ አውሮፓ የምትገዛበትና ዱባይ የምትገዛበት እና ኢትዮጵያ የምትገዛበት የኳስ እንትን አራትና አምስት ይለያያል። እኔ እጄ ስላየሁት ነው። ገባህ አይደል?
ዋጋዎቹንም እየነገርከን።
አዎ፣ አንድ ኳስ እስከ በቃ አንደኛ ደረጃ የምትለው ኳስ የሞልተን ኳስ 10,000 ብር ነው። አንደኛ ደረጃ የምትለው ማለት ነው። እና አንድ ኳስ ለ20 ነው የምታሰለጥነው። 20 ኳስ ያስፈልጋል። 20 ተጫዋች ካለ ቢያንስ 20 ኳስ ያስፈልጋል minimum። እና ቀላል ኢንቨስትመንት አይደለም። እኛ ምንት የምንለው እዛ ውስጥ ኢንዱስትሪ ውስጥ ራሱ መቆየታችን ራሱ አንዳንድ ጊዜ ተአምር ነው። ገባህ አይደል? እንደገና ደግሞ ልጆችን ትይዛለህ፣ አቅም የሌላቸው ልጆች ትይዛለህ እዛ ላይ። ለምሳሌ እኔ አካዳሚ ውስጥ ከወላይታ ዞን የመጡ ልጆች እንደዚህ ለምርጫ የ international ሰዎችን ስናመጣ ለራሳችንም scouting እንሰራለን። አሁን እነሱ scouting ይሰራሉ፣ ወይ አንድ ልጅ ወይ ሁለት ልጅ ይዞ ነው የሚሄዱት። ሌሎቹ ቀሪዎቹን ግን አንተ ለ team ታመጣቸዋለህ። አሁን ከወላይታ የመጡ
ለ professional ነት አብቅተሃል። ቅድም ምናልባት እኔ ተቋርጦ ወጥቼ ይሆናል። እሱም አያይዘህ ብትመልስልኝ።
ለመጀመሪያ ጊዜ የላኩት ተጫዋች ብራጋ ነው፣ ፖርቹጋል ነው የላኩት ለመጀመሪያ ጊዜ ማለት ነው። እንደዚህ ከአንድ ብራዚላዊ agent ጋራ እንሰራ ነበረ። ለመጀመሪያ ጊዜ የላኩት ብራጋ ነው። ልጁ አልተሳካለትም፣ ብራጋ ሄዶ አልተሳካለትም። ግን እዛው ፖርቹጋል ውስጥ አንድ ፕሮጀክት አንድ አካዳሚ ያገኝና
ተቋረጠ ኤሊ።
አዎ ይቆራረጣል።
አዎ ኔትወርኩ ዛሬ busy ነው።
ሰዓታችሁም ሄዷል። አንድ ሰዓት።
የማጠቃለያ ነገር ተነጋግረን እንለያያለን። በዚህ መካከል ግን ቅድም ሰዓቱንም ለመቆጠብ ቅድም አንድ ጥያቄ ጠይቄ ነበረ። እንደውም አሁን ለምሳሌ የድሉ የስልጠና ተቋም ጋር የሁለትዮሽ የግንኙነት መስመር ዘርግታችሁ እንደው ታዳጊዎቹ የሚታገዙበትን ሁኔታ ብታመቻችስ? ባልደረባዬ coach ኤልያስ።
አይ በነገራችን ላይ ድሉ እንደው ስለተቋረጠ ነው እንጂ በጣም ጎበዝ ልጅ፣ እኔ እንዳልኩ የማውቀው በተጫዋችነቱ ነው። አሁን ደግሞ የተማራቸውን ምን ያላቸው ምን ያላቸው ስትመለከት ስትሰራ almost አሁንም አልተለያየንም። አሁን የዱባይ ላይ የእሱን ጥረት እየገፋሁት ነበር የነበረው እና መልካም ነገሮች አሉን። አሁን እዚህ እያመቻቸሁት ያለ ጉዳይ አለ። የመጀመሪያው ሌላ ሰው አይደለም፣ ከየትም ሀገር እድሉ ነው የኔ አብረን እናከናውናለን ብዬ ማሰቡ በጣም በጣም ጎበዝ ልጅ ነው። ብዙ መስራት የሚችል ብዙ እንሰራለን ብዬ ተስፋ አድርጋለሁ እና ይሄን ነው የምመልሰው። ሌላውን እንግዲህ በተግባር የራሱ ፕሮግራም ስለሆነ አዎ እሱም ስለገባ
እድሉ ነው። አይ እድሉ ነው።
አዎ ይቀጥል።
አዎ፣ እኛ አሁን እዛ በዚህ በብራጋ ላይ ለመጀመሪያ ጊዜ እንትን አልኩት፣ ልጁ ሳይሳካለት ቀረና እዛው ፕሮጀክቱ ላይ ሰራና አንድ አመት አካዳሚ ሰርቶ አሁን ኖርዌይ ነው የሚገኘው ልጁ። የመጀመሪያ professional ኣችን እዛ ነው። ዱባይ እኛ ልከነው እዛ ላይ የተያዘ ናትናኤል አረጋዊ የሚባል ተጫዋች የመጀመሪያ ግንኙነታችን እሱ ነው። እኛ ያላሰለጠናቸው ነገር ግን እኛ ባመቻቸነው scouting ላይ ሁለት ተጫዋቾችን፣ አንድ ቢኒያም የሚባል የባህር ዳር ልጅ፣ አሁን ደግሞ በቅርቡ እነሱ መሲ ብለው የሚጠሩት በጣም talented የሆነ ልጅ አሁን በቅርቡ አሁን September ላይ የሚሄድ አንድ ተጫዋች አለ። እንዲሁም ደግሞ የአንድ ወር የሙከራ ጊዜ የተሰጠው ይስሐቅ የሚባል የኛ አካዳሚ በጣም ጎበዝ ተጫዋች አለ። አሁን ሀገር ውስጥ ሙከራ እያደረገ ነው የሚገኘው። ለትልቅ ክለብ ሙከራ እያደረገ ነው የሚገኘው። ይሄ ተጫዋች እሱም professional የመሆን እድል አለ፣ ተመቻችቶለታል። እነዚህን እንግዲህ እኛ በቆየንባቸው በሀገር ውስጥ ያመጣናቸው professional ተጫዋቾች ናቸው። ከዚህ ውጪ ግን ሀገር ውስጥ የተለያዩ ክለቦችን መብራት ኃይል፣ ንግድ ባንክ፣ ኢትዮጵያ ቡና ተጫዋቾች እኛ አካዳሚ ሰልጥነው የገቡ ተጫዋቾች አሉ። አሁን ደግሞ በዚህ ዓመት የምንጠብቃቸው ብዙ ተጫዋቾች ይገቡልናል ብለን የምናስበው ቢያንስ በተከታታይ ለ3 ዓመታት በትክክል ስልጠና ሰጥተናል። ለ2 ዓመት አንድ ቦታ ላይ፣ አንድ ዓመት ደግሞ ዘንድሮ ቢርሞ ሜዳ ላይ 3 ዓመት በተከታታይ የሰጠነው ስልጠና ነው። በ3 ዓመት ውስጥ እነዚህን ሁሉ ነገሮች አረ ሁለት ጊዜ scouting አዲስ አበባ ላይ አዘጋጅተናል። ሶስት ጊዜ ከብራዚላዊ ጋራ፣ አራት አይነት international አውሮፓ ውድድሮችን አድርገናል። ዱባይ ላይ አንድ international ውድድር 2004 አድርገናል። ዱባይ ስልጠና ማዕከል ከፍተናል። አዲስ አበባ ደግሞ አራት ማሰልጠኛ ጣቢያዎችን በ3 ዓመት ውስጥ ያሳካናቸው ናቸው።
እንደው ወደ ግል ጤንነት ልምጣና ከተወሰኑ ጊዜያቶች በፊት ስመለከት አንድ እግርህን ያስነክስህ ነበረ። ምናልባትም ለኢትዮጵያ ቡና በምትጫወቱበት ወቅት ሜዳ ላይ ያጋጠመ ጉዳትና እሱን ተከትሎ በመርፌ ለክለብህ ውጤታማነት በመርፌ ወደ ሜዳ መግባት ያስከተለብህ ህመም ይመስለኛል። በዚያ ዙሪያስ እንዴት ነው አሁን ጤንነት ምን ይመስላል? እሱና እንደው እንደ መጨረሻም እንደ ማጠቃለያም ማስተላለፍ የምትፈልገው መልእክት ካለ፣ ምክንያቱም በሌላ ጊዜም ይህ ቤት ነው። አሰልጣኝ እድሉ ደረጀ ስኬታማ የስራ ሰው ነህ። ምኞትም እንዲሳካ ከልብ እንመኛለን በአዲስ ንስር ሚዲያ ስም። ሁለቱን ጥያቄዎች መልሰልን የዛሬ ቆይታችንን በዚሁ ብናጠናቅቅ። ተቋረጠ።
ተቋረጠ። አሁንም እኔ እንግዲህ ወደ training እየገባሁ ነው።
አዎ፣ አይ በቃ አንዴ ግባና።
አይ አለ አለ። እኛ የ training ሰዓት እየደረሰ ነው እንግዲህ እኛ።
እሺ ሌላ coach ሁለት ጥያቄዎች ጠይቆኛል። ያው አንደኛው ከኔ ነገር ነው። ያው በምጫወትበት ጊዜ የተፈጠረ ነገር ነው። 2016 በኢትዮጵያ ነው hip problem መሆኑን ያወቅኩት። ከዛ በፊት የተለያዩ ዶክተሮችን አሳይቼ ነበረ። የጀርባ ህመም መስሎ ነበረ። መጨረሻ ላይ ግን replacement እንደሚያስፈልገው ተነገረኝ። ያው ህመሙ ቀድሜ ባውቀው ኖሮ ብዙ ነገሮችን እጠነቀቅ ነበር። አሁን ግን ያለው ነገር ያው በዚህ እድሜ replacement ማድረጉን እኔ ጭንቅላቴም አልተቀበለውም።
Plus ደግሞ የተመቻቸ ጊዜ ሲገኝ በውጭ expert ኦች የሆነ ቀን አሳየዋለሁ ብዬ አስባለሁ። ያንን ያልኩበት ምክንያት ያው ዶክተሮች hip replacement በ40ም ብታረገው በፈለግከው እድሜ ብታረግ በዚህ ጊዜ ለምን አላደረግኩትም ብለህ የምትጸጸትበት አይደለም። የሆነ ወቅት ማድረግ ትችላለህ ብዬ አስባለሁ። ግን
40 ነኝ እያልከኝ እንዳይሆን እድሜ።
እኔ እኮ አልዋሽም። አይ ምሳሌ ነው። By the way ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በሚዲያ ቀርቤ እድሜዬ አሁን 31 ነው ብዬ የተናገርኩት እኔ ነኝ።
የዛሬ 20 ዓመት ይሆናል።
Almost ኳስ ላቆም አካባቢ። አዎ።
አሁን ስንት ሆነ?
አሁን የምልህ 42 ዓመቴ ነው። ምንም እግዚአብሔር ይመስገነው፣ ምንም ችግር የለውም። እንትኔ አይምሮዬ ነው ሁል ጊዜ ጠንካራ ማድረገው፣ እኔ እድሜን አይደለም አይምሮዬ ነው ጠንካራ ማድረገው ሁል ጊዜ።
እሱን በውጤትና በስራ አይተናል። ከኔም ጋር ልዩነት አንድ ሁለት ሶስት ነች። ስለዛ ብዙ ልዩነት የለም። እንደው መጨረሻ እንደ ማጠቃለያ ማለት ነው ሀሳብን ሰንዝርና የዛሬ ቆይታችን ይጠናቀቅ።
አማን በጣም አመሰግናለሁ። ኤልያስ ያው coach ኤልያስ በጣም ቀና ሰው ነው። ያንተ እገዛ እንዳይለየን ነው። ግንኙነታችን የበለጠ የምናጠነክርበትን መንገድ የበለጠ እናድርግ። በእኛ በኩል ይሄ ነው የምንለው እገዛ እናደርጋለን ብለን አናስብም። በተለይ የአንተ exposure እዛ ያለው exposure ከፍተኛ ነው እና በዛ በኩል ያንተን እርዳታ በጣም እንፈልጋለን፣ እንድትረዳን እንፈልጋለን። አሁን ፕሮጀክት ላይም እየሰራ ስለሆነ በሀሳብም ሊሆን ይችላል፣ በሌሎች በተለይ ደግሞ ስፖንሰርን ነክ ነገር በተለይ በጣም በጣም ሰው ባልነቃበት ሰዓት አንተ በጣም ነቅተህ እንዲህ አይነት ነገሮችን በድፍረት ታደርግ ስለነበረ በጣም ብዙ ነገሮችን ከአንተ እማራለሁ ብዬ አስባለሁ። ለሰጣችሁኝ ጊዜ በጣም አመሰግናለሁ። እኛም ደግሞ ወደፊት የበለጠ ምናልባትም ይሄ 25-0 የራሳችን ሜዳ እንዲኖረን፣ የራሳችን facility እንዲኖረን፣ በራሳችን facility ተጫዋቾችን አውሮፓ ይዘን ብንሄድበትን መንገድ ይፈጥርናል ብዬ አስባለሁ። ጠንክረን እንድንሰራ ያንደረድረናል። ምንም ነገር ወደኋላ የሚያስቀረን ነገር የለም ብዬ አስባለሁ። አመሰግናለሁ።
ይሄን ነበር ከድሉ የምጠብቀው። ብራቮ። ይሄ ነው።
ውድ ተከታታዮቻችን እንግዲህ በዛሬው ፕሮግራማችን ቀርበው አስተያየትና ምክር አዘል አስተያየቶችን ለሰጡን ለ elite instructor አብርሃም መብራቱ፣ ለአንዱ ዓለም ንጉሴ፣ አሰልጣኝ አንዱ ዓለም ንጉሴ አቤጋ፣ እንዲሁም ሰፊ ጊዜውን ወስዶ ተመክሮውን ወደፊት ታዳጊ ወጣቶች እንዴት መፍራት እንዳለባቸው ምክር አዘል አስተያየቶችን ለሰጠን ለአሰልጣኝ እድሉ ደረጀ በራሴና በአዲስ ንስር ሚዲያ ስም ላቅ ያለ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። መልካም ምሽት።
እኔም አመሰግናለሁ። ሰላም ዋሉ። እንግዲህ እኛ ጋር ደግሞ
Coach ኤልያስ መልካም training ይሆንልህ። እንገናኛለን። እግዚአብሔር ይስጥልን።
ሰላም ገቡ።
ቻው።